በወልድ ውሉድ በክርስቶስ ክርስቲያን የተባላችሁ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች እግዚአብሔር በቸርነቱ ፍቅሩን ለመግለጽ ሲል ፍቅሩን በእናንተ አሳድሮ ከዲያብሎስ ቁራኝነት ለማውጣት ስርየተ ኃጢአት አግኝታችሁ ወደ መንግሥተ ሰማያት እንድትገቡለት በቸርነቱ ጠብቆ እዚህ ያደረሳችሁ እግዚአብሔር ክብሩ ምስጋናው ለዘላለሙ ይሁን። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰንብታችኋል? አዎ፣ ዲያብሎስ በቀጥታ ብዙ ጊዜ ወንድሞቻችንና እህቶቻችን በልዩ ልዩ ምክንያት እየቀማ እየማረከብን በጥቷልና የዲያብሎስን ኃይሉን ሰብሮ ጆራችሁን አንቅታችሁ ልባችሁን አንቅታችሁ ጆራችሁን ከፍታችሁ ሰምታችሁ ከበረከቱ ከመስቀሉ በረከት ረድኤት በረከት አግኝታችሁ ስርየተ ኃጢአት አግኝታችሁ ለመንግሥተ ሰማያት የበቃችሁ መሆናችሁን አረጋግጣችሁ ቤታችሁ በሰላም እንድትገቡ ያድርጋችሁ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ላጠይቁ አካላት ሶስት ብንልም በባህሪ በሕልውና በአገዛዝ በስልጣን በክሂል በኃይል አንድ በሚሆኑ በአብ በወልድ በመንፈስ ቅዱስ አምነን የመስቀሉን አለ አመጣጥና ስር መሰረቱን ከምን እንደተገኘ ከምን እንደተጀመረ እንናገራለን።
እንዘ ሰለስቱ አሐዱ ወእንዘ አሐዱ ሰለስቱ ነአምን እስመ አብ ወወልድ ወመንፈስ ቅዱስ ሰለስቱ
ሲሆኑ አንድ፣ አንድ ሲሆኑ ሶስት ያለ በስም በግብር በአካል ሶስት በባህሪ በሕልውና በአገዛዝ በስልጣን አንድ አንዱ አይቀድምም አለ። በአባት ልጅ በተባለ ጊዜ በእኛ በሕገ ሰብእ ማለት አባት ይቀድማል፣ ልጅ ይከተላል። በእነሱ ዘንድ የለም። ይሄ ለምሳሌ አዎ አብ አባት ነኝ ብሎ አይቀድምም፣ ወልድም ልጅ ነኝ ብሎ ወደኋላ አይሆንም። ወኢይትሐት አሐዱ እምአሐዱ አለ። ከአንዱ አንዱ ከአንዱ አንዱ ወደ ታች አይሆንም፣ አንዱ ወደ ላይ አይሆንም። ወኢይፈልስ ከዊነ አሐዱ ኀበ አሐዱ አለ። አብ ከአባትነቱ ወጥቶ ወደ ልጅነት፣ ወልድ ከልጅነቱ ወጥቶ ወደ አባትነት የሚሄድ አይደለም።
ወኢይከውን ዕበየ ወክብረ አሐዱ ለአሐዱ።
ወኢይከውን ዕበየ ወክብረ አለ። አንዱ ለአንዱ ክብር አይሆንም አለ። ሁሉም አንድ በባህሪም በስልጣንም በአገዛዝ አንድ ናቸውና።
ወኢየኀድር አሐዱ በአሐዱ።
ወኢየኀድር አሐዱ አንዱ በአንዱ አያድርም።
ዘእንበለ በከዊነ ባሕቲቱ።
ዘእንበለ በከዊን ባሕቲቱ አለ በመገናዘብ እንጂ።
ከዊንሰ አብ በከዊነ ልብ ለቃል ወለእስትንፋስ።
ከዊንም ማለት አለ አብ በልብነቱ ለወልድ ለመንፈስ ቅዱስ፣ ወልድም በቃልነቱ ለአብ ለመንፈስ ቅዱስ፣ መንፈስ ቅዱስም በእስትንፋስነቱ አለ ለአብ ለወልድ በአንድነት በመገናዘብ ይኖራል እንጂ።
ወልድሂ በከዊነ ቃል ለልብ ወለእስትንፋስ ወመንፈስ ቅዱስ በከዊነ እስትንፋስ ለልብ ወቃል እስመ ሥላሴ ዕሩያን።
እስመ ሥላሴ ዕሩያን አለ። ሥላሴ ትክክል አንድ ናቸው እንጂ አንዱ ከአንዱ አይበልጥም። አንዱ ከአንዱ በታች አንዱ ከአንዱ በላይ አይሆንም።
ወይቤሉ አብዳን እመ ተሠገወ ወልድ እምቅድስት ድንግል።
አለ አባ ሕርያቆስ አኮ አብርሃም ዘይልህቅ እምይስሐቅ ወይስሐቅ ዘይልህቅ እምያዕቆብ ብሎ አኮ ለመለኮት ኢይልህቅ አብ እምወልዱ ወልድኒ ኢይልህቅ እመንፈስ ቅዱስ ወመንፈስ ቅዱስኒ ኢይንእስ እምወልድ ብሎ ገልጾታል አለ። ቅዱስ ባስልዮስም አለ ወንትአመን በሃይማኖት አለ ከመ ይትዋሐድ መለኮት በአብ እስመ እምነ አብ ተወልደ ወልድ መንፈስ ቅዱስኒ ወፅአ እምኔሁ ዘእንበለ ይቅድም አሐዱ እምካልኡ ወካልኡ እምሣልሱ ወበልደተ ወልድ ወፀአተ መንፈስ ቅዱስ ይትዋሐድ እምአብ ይትዋሐድ መለኮተ ሥላሴሁ ለአምላክነ ብሎ ገልጾታል። ለመበላለጥ መቀዳደም እንደሌለ ሲያስረዳ።
ወቦ እለ ይቤሉ ክርስቶስ ክልኤቱ ባሕርይ ወአሐዱ አካል።
ወቦ እለ ይቤሉ አለ አንዳንድ ሰዎች ናቸው። አንዱን ወደ ላይ አንዱን ወደ ታች አድርገው አለ። ወቦ እለ ይቤሉ ክልኤቱ ባሕርይ፣ ሁለት ባህሪ በአንድ አካል ሁለት ባህሪ አለ የሚሉ አሉ።
ወዝ ብሂል መለኮት ይገብር ግብረ መለኮት።
መለኮት ይገብር ግብረ መለኮት አለ። መለኮት የመለኮትን ስራ በተለየ ትስብእትም የትስብእትን ስራ በተለየ ይሰራል እንጂ በአንድነት አይሰራም የሚሉ አሉ።
ወካልኣን ይቤሉ ጊዜ ጥምቀቱ ተወልደ ሣልሳየ ልደተ በጸጋ ወተጸገወ ዕበየ ወክብረ ከመ ካልኣን።
አንዳንድ ሰዎች ደግሞ በጥምቀት ጊዜ አለ እንደ ሌሎች ሰዎች አለ በጸጋ ሶስተኛ ልደትን ተወለደ የሚሉ አሉ።
እፎመ ይከውኖ ክብረ ወጸጋ አሐዱ ለአሐዱ እንዘ ዕሩያን በቅድምና ወበክብር።
አዎ፣ ሥላሴ በቅድምና ዓለም ሳይፈጠር አስቀድሞ ዓለምን ከፈጠሩ በኋላ ዓለምን ካሳለፉ በሶስትነት በትክክልነት በዕሪና ያሉ መኖራቸውን ዘንግቶ እንዲህም ይላሉ። ወእንዘ ይነግሩነ መጻሕፍት አለ ሶስት ልደት ላሉት ነው አለ። ወነአምን ነአምን ክልኤተ ልደታተ ብለው በአሃዝ አስፍረው ሰለስቱ ምዕት አባቶቻችን እየነገሩን እያለ ይህን ሰው ሶስት ልደት የሚሉ አሉ። ወልደ አብ በወልደ ማርያም አደረ የሚሉ አሉና።
ዘይቤ ተአምሩ ጸጋሁ ለእግዚእነ ኢየሱስ ክርስቶስ በእንቲአክሙ አንበየ ርእሶ እንዘ ባዕል ውእቱ።
ሐዋርያው ቅዱስ ጳውሎስ እናንተ አለ ትከብሩ ዘንድ አለ ምን ነዴ አንበየ ርእሶ አለ የራሱን ወደ ታች ዝቅ አደረገ አለ።
ከመ አንትሙ ትብዐሉ በንዴተ ዚአሁ ውእቱ እምረኃበ ሥጋ ዘለብሶ።
ከመ አንትሙ ትበአሉ በንዴተ ዚአሁ አለ። እናንተ አለ በክብሩ እናንተም በክብሩ ያከብራችሁ ዘንድ ሲል ነው። በቅባተ መንፈስ ቅዱስ ከበረ የሚሉ አሉና ነው። እነሱም ምንድነው አንዴ ርእሶ ያለውን ይዘው ነው። በእመቤታችን ማኅፀን ባደረ ጊዜ የቀደመ ልዕልናውን አጣ፣ በኋላ በቅባተ መንፈስ ቅዱስ ተመለሰለት የሚሉ አሉና። ማን ወሰደበት? ማን ቀሚ ማን ተቀሚ ሆኖ ነው እንዲህ ማለታቸው? ሁሉ ያለ አግባብ ስለሆነ ነው።
እስመ ንዴት ረሃብ ወጽምእ ወድካም ሕማም ወሞት።
እስመ ንዴተ ረሃብ ወጽምዕ አለ ነዴ ያለውን ይዞ ነው። ንዴት ይሄ በትስብእት ከትስብእት አለ አስቀድሞ የስጋ ባህሪ ብቻ ነበር። በሱ ባህሪ ግን ስጋን ከተዋሃደ በኋላ የስጋ ባህሪ የቃል ባህሪ በስጋ አንድ ሆኗልና።
ወእምድኅረ ትስብእት ወተዋሕዶ ዘሥጋ ወቃል ውእቱ በከመ ይቤ ቄርሎስ እንቲአሁ ለቃል ኮነ ለሥጋ።
ሊቁ ቄርሎስ አለ እንቲአሁ ለቃል የቃል ባህሪ የቃል ስጋ ለስጋ የስጋ ባህሪ ለቃል ሆነ ብሎ እንደተናገረ።
ወዝ ባህለ እሉ ክህደት ውእቱ ወይሬስዮ ለክርስቶስ ሩቀ ብእሲ።
ወዚህ ይህ አነጋገራቸው አለ ሁለት በአንድ አካል ሁለት ባህሪ አለ። በቅባተ መንፈስ ቅዱስ ከበረ። ሶስት ልደት የሚሉ ሁሉ ክርስቶስን አለ አምላክ ክርስቶስን የባህሪ አምላክነቱን ጥሰው ሲያበቁ ሩቅ ብእሲ ያደርጉታልና ነው።
ወእመ ኮነ ሩቀ ብእሲ በመኑ ድኅነ ዓለም።
ሩቅ ብእሲ ካደረጉት በማን ነው ይህ ዓለም የዳነ?
ወጳውሎስ በመኑ ይብል ወሶበ እንዘ ጸሩ ንሕነ ለእግዚአብሔር።
ወሶበ እንዘ ጸሩ ንሕነ ሐዋርያው ቅዱስ ጳውሎስ ተሳሃለነ በሞተ ወልዱ በልጁ ሞት ይቅር አለን ያለው የእናንተንም ስጋና ቃል አንድ በአንድ ባይሆኑ ነውን?
ፈድፋደ እምከመ ተዓረቀነ ወተሣሃለነ ያሕይወነ በሕይወተ ወልዱ።
አዎ በጥምቀቱ ይቅር ካለን ወደፊትስ እንደምን ይቅር አይለን ይላሉ።
እንዘ ሕማም ወሞት ባሕርየ ሥጋ ውእቱ በባሕርየ እሉ።
እንዘ ሕማም ወሞት አለ ሕማም ሞት ያለ የስጋ ባህሪ ነው። ግን ታዲያ ለብቻው ካደረጉት የብቻውን የሩቅ ብእሲ ስጋ ማንን ያድናል? ይተኩሳል እንጂ።
ወጴጥሮስኒ እመ ኢኮነ አምላከ ለመኑ ይቤሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር።
ሐዋርያው ቅዱስ ጳውሎስ ቅዱስ ጴጥሮስስ መነ ትብሉን ያን ብሎ በጠየቃቸው ጊዜ አካል ከሕልውና ከገለጠለት አንተ ውእቱ ክርስቶስ ወልደ እግዚአብሔር ያለው ማንን ነው?
አብኒ በዮርዳኖስ ወበደብረ ታቦር ለመኑ ይቤሎ ዝንቱ ውእቱ ወልድየ ዘአፈቅር ወኪያሁ ሠመርኩ።
አብም አለ ከዮርዳኖስ ከዮሐንስ ለይቶ በደብረ ታቦር ከጴጥሮስና ከያዕቆብ ከዮሐንስ ከኤልያስና ከሙሴ ለይቶ አንተ ውእቱ ወልድየ ዘአፈቅር ብሎ ለማን ነው እንዲህ ያለው? እነሱ ጋር ሶስት ልደት የሚያልፈው ውሉድ ባላለም ነበርን ይላል።
ወዮሐንስኒ መኑ ይብል ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር።
ወንጌላዊ ዮሐንስ ቀዳሚሁ ቃል ብሎ ቅድምናውን ከገለጸ በኋላ ወዝንቱ ቃል ሥጋ ኮነ ለማን ነው እንዲህ አለ?
ሐሰ ህድግሰ ብእሲ ዕሩቅ ይክል አድኅኖተ ዓለም ርእሶ ኢይክል አድኅኖ።
አዎ ይህስ ይቅርና ለሩቅ ብእሲ አለ ሰውን ሌላውን ማዳኑ ቀርቶ ራሱን እንኳ ለማዳን አይችልም።
ወዝ ኩሉ ባህሎሙ ጽርፈት ውእቱ ወኢኮነ አሚነ።
ወዝ ኩሉ ባህሎሙ ያነጋገራቸው አለ ይህ ጽርፈት እንጂ ክህደት እንጂ እምነት አይባልምና።
ወንሕነኒ አባ ሚካኤል ወአባ ገብርኤል ዘአመ መዋዕለ ዘርዓ ያዕቆብ ርሑቃን እምዝንቱ።
አዎ በአፄ ዘርዓ ያዕቆብ የነበርን እኛ አባ ሚካኤል፣ አባ ገብርኤል ኤጲስቆጶሱ፣ አባ ዮሐንስ በእኛ ዘንድ ይህ ሁሉ ሩቅ ነው አለ። እኛ ከእነዚህ አንቀላቀልም ሲል ነው።
ወእምዝ ንጽሕፍ ዜናሁ ለዕፀ ቅዱስ መስቀል።
አዎ መቼም በስመ አብ ብሎ ከጀመረ ዘንድ ወደ ሥላሴ መሄድ ግዴታ ነውና ሃይማኖት ስለሆነ ወደዚያ ተናገረና አሁን ወደ መስቀሉ ታሪክ ተመለሰ። ወእምዝ ንጽሕፍ ዜናሁ ለዕፀ መስቀል አለ። ቅዱስ መስቀል አለ ከየት ተገኘ? መቼ ነበረ? ከመቼ ጀምሮ መጣ? የሚለውን ይተረትራል።
ዘሰማዕነ እምአበዊነ ቀደምት ወዘነገሩነ እመጻሕፍቲሆሙ ለአውሳብዮስ ወመቃርዮስ ኤጲስቆጶስ ዘኢየሩሳሌም።
አውሳቢዮስ ኤጲስቆጶስ የኒቆምዳው ኤጲስቆጶስ አውሳቢዮስ፣ የኢየሩሳሌሙ ኤጲስቆጶስ መቃሪዎስ ናቸው። እነዚህ ለንጉሱ ለቆስጠንጢኖስ የቅርብ ተጣሪዎች የቅርብ ወዳጆች ነበሩና እናቱ በምትሄድበት ጊዜ ተከትላችሁ በጸሎት እየረዳችኋት በማናቸውም እየመከራችኋት ተባበሯት ብለው አብረው መስቀሉን ያወጡት አባቶች ናቸው። ያዩትን የሰሙትን የነበረውን ነው የሚናገሩት ያለ።
እንዘ ይብሉ አመ ራብዒት ዓመተ መንግሥቱ ለሳኦል ወልደ ቂስ ንጉሠ እስራኤል።
መነሻው እንግዲህ ሂደት ከአመጣጡን ለመዘርዘር ሲል ነገረው። ሳኦል በነገሰ በአራተኛው ዓመት
አመ ሳልሳይ ወልዱ ሚልኪ ወበጽሐ ሐመ ሳልሳይ ወልዱ ሚልኪሳ ወበጽሐ ለመዊት።
ሐመ ሶስተኛ ልጁ ነው ሚልኪሳ ይባላል አለ። እሱ ታመመበት።
ወኀሠሠ እጓለ ንስር ወዕፀዎ ውስተ ጽርሕ።
ልጄ ታመመ ምን ይሻለኛል ብሎ ለመማክርቱ ቢገልጽላቸው ይህንን ከፈለክስ የንስር ግልገል ፈልገህ ስታበቃ ከግንብ ዝጋበት፣ ንስር ግልገሉን ወዳጅ ነውና ያን ጊዜ ከገነት ዕፅ አምጥቶ ይጥልልሃል፣ ያን ጊዜ ቅጠሉን አሽተህ ብታጠጣው ይድንልሃል አሉት። ንጉሥ ነውና እሱም ንጉሥ ከሆነ የፈለጉት ሁሉ አያጣምና የንስር ግልገል አስፈልጎ ከግንብ ዘጋበት።
ወአእመረ ንስር ከመ ሀሎ ወልዱ ውስተ ጽርሕ።
ወአእመረ ንስር አለ፣ ንስር አለ ግልገሉ ወዳጅ ነውና ጩኸቱን ሰምቶ በዚያ በግንቡ ውስጥ እንዳለ አውቆ
ወሖረ ገነተ ወመተረ ዕፀ በለስ።
ወሖረ ገነት አለ፣ ገነት ሂዶ ከዕፀ በለስ ቆርጦ አምጥቶ ከግንቡ ላይ ጣለበት።
ወመተረ ዕፀ እምዕፀ በለስ ወአምጽአ ወወገረ ላዕለ ጽርሕ ወተሰጥቀ ሎቱ ወአውፅአ እጓሎ።
ወተሰጥቀ ሎቱ አለ፣ ማግኔት ያለው ነውና ለግንቡ ተሰነጠቀለት። የእንጨቱ ክብደት ሳይሆን ኃይል አለውና ነው። ያን ጊዜ ልጁን ከዚያ አውጥቶ
ወሳኦልሰ መተረ ቈጽለ እምውእቱ ዕፅ።
ሳኦልም የተመኘውን ይህኑ ነበርና ካገኘሁ ብሎ ንስር ግልገሉ ወስዷል፣ ቅጠሉ ለሱ ጥሎለት። ያን ጊዜ ከንስሩ ያመጣውን ቅጠል አሽቶ ለልጁ ቢያጠጣው ሰውነቱን ቢቀባው ዳነለት።
ወለውእቱ ዕፅ እምብዝኀ አፍቅሮቱ ወሰዶ ወተከሎ በጽንፈ ሐይቀ ዮርዳኖስ።
ወለውእቱ ዕፅ አለ ወሰዶ ሐቅለ ዮርዳኖስ አለ። ዕፁ ሲያዩት ለዓይን ደስ የሚያሰኝ፣ መዓዛው ደስ የሚያሰኝ፣ መልኩ ሁሉ ለተመልካች ሁሉ ደስ የሚያሰኝ ስለሆነ ደስ ስላለው ይህንስ በዮርዳኖስ ዳርቻ ማለት ወንዝ በሚፈስበት ውሃ በማይደርቅበት ቢተክሉት ይጸድቃል፣ ይጸድቅ ይሆናል ብሎ ከፍቅሩ ጽናት የተነሳ ወስዶ በዚያ በዮርዳኖስ ዳርቻ እንዲተከል አደረገ።
ወልህቀ በበሕቅ እስከ አመ መንግሥቱ ለሰሎሞን ወልደ ዳዊት።
ወልህቀ በበሕቅ አለ፣ ከሳኦል አንስቶ እስከ ሰሎሞን ዘመነ መንግስት ጊዜ በየጥቂቱ አደገ፣ ትልቅ እንጨት እስከ መሆን ደረሰ።
ወቦ እለ ይቤሉ በደኃሪ መዋዕል አምጽኦ ለውእቱ ቆመ ዕፅ ፈረሱ ለእስክንድር ንጉሥ።
አዎ፣ አንዳንድ ሰዎች አለ ሳኦል ያመጣው ሳይሆን እስክንድር ያመጣው ነው የሚሉ አሉ።
ንሕነሂ ወአበዊነ ኢተወከፍኖ ለዝንቱ ነገር እስመ ዝንቱ ዕፅ ነበረ ቀዳሚ።
እኛም አሉ አበዊነ አሏቸው፣ ያው ቅድም የጠየቋቸውና አብሳዊዎስና መቃርዮስን ነው። እነሱም ይህንን ነገር አልተቀበልነውም አሉ።
ወበእንተዝ ነአምን ከመ መጽአ መዊእ ለሳኦል ንጉሥ።
አዎ፣ በእኛ በሳኦል ዘመነ መንግስት እንደመጣ ነው የምናምነው። ምክንያቱም ደግሞ ቅድምና አለውና ቅድምናውን በየተራው ይናገረዋልና።
ወለዕፅሰ ዘአምጽኦ ፈረሰ እስክንድር በደኃሪ መዋዕል ወወገሮ በዐውደ ሰሎሞን ወነበረ ብዙኃ ዓመታተ።
የእስክንድር ፈረስ ያመጣው እንጨት በኋላ ዘመን ነው። ዘመኑ በኋላ ነው፣ በመጨረሻ ጊዜ ነው። ከዚያም በኋላ በሰሎሞን አደባባይ ወድቆ የኖረ ነው። ይህ ግን በሳኦል ዘመነ መንግስት የመጣ ነው።
ወእምድኅረ ብዙኅ ዓመት ጊዜ ስቅለቱ ረሰይዎ አይሁድ በእመት ለአንኆ ቆሙ ወለክበደ ጾር።
አይሁድ ጌታን አልጸልተው ተመቅኝተው ገፈው ገርፈው በሰቀሉት ጊዜ፣ ሊሰቅሉት ባሰቡ ጊዜ ይህንን ዕፅ አለ ለአንኆ ቆመ አለ። ቁመቱን አስረዝሞ አሻግሮ ለሚያይ ሰው ይህ ምንድን ነው ብሎ በሚጠይቅበት ጊዜ ወንበዴ ለማለት እንዲመቻቸው በሩቁ እንዲታይላቸው በኋላ በፊትም ደግሞ እስከሚሰቅሉት ድረስ በክብደቱ በሸክሙ ጌታን ለማሰቃየት እንዲመቻቸው ሲሉ የቀጣጠሉት ነው።
ወበጊዜ ሐነጸ ሰሎሞን ቤተ መቅደሱ ለእግዚአብሔር በከመ ተነበየ ሎቱ ናታን ነቢይ ሖሩ።
አዎን፣ ይህን እንጨት አለ ሰሎሞን ቤተ መቅደስን በሳኦል ጊዜ መጥቷል ብሎን ነበርና ሰሎሞን ቤተ መቅደስን በሚያንጽበት ጊዜ ጠበብቱ ከዮርዳኖስ ገዳም ዳርቻ ማለት ሂደው እንጨት እየመረጡ ለቤተ መቅደስ የሚሆነውን ነፋስ ያላጣመመውን ጉብጠት የሌለውን ሁሉ ትክክለኛ እንጨት እየመረጡ ነበርና የሚያመጡት ሄደው እዚያ ሲያገኙት
ወረከብዎ ለዝንቱ ዕፅ ዘአምጽኦ ሳኦል ወገዘምዎ ወበሰናይ ግብር ጸረብዎ።
አዎ ያንን ይሄንን ዕፅ አገኙት አለ። እነዚያ ጸረብቱ በትክክል ቆርጠው ሲያበቁ ጥሩ በሆነ አመቻችተው ጠርበው ይዘውት መጡ።
ወአምጽእዎ አቀምዎ ኀበ ኆኅተ መቅደስ።
ወአቀምዎ አለ ለመቃን ይሆነናል ብለው አስበው ስለነበረ ለመቃን ይሆነናል ብለው አቆሙት።
ወኮነ ህጹረ እስመ ኮነ ቆሙ ሰባተ
ህጹር አለ ቤተ መቅደሱ ሰፊ ታላቅ ነበረ፣ ረጅም ነበርና ለመቃን የማይሆናቸው ሆኖ አጠረባቸው።
እስመ ኮነ ቆሙ ሰባተ እመተ።
አዎ እስከ ቁመቱ 7 ክንድ ብቻ ነበርና
ወካዕበ ረሰይዎ ለመድረክ ወኮነ ነዊኃ።
ለመድረክ እናደርገዋለን ቢሉ ደግሞ ረዘመባቸው።
ወበእንተዝ ፈቀዱ ይግዝምዎ።
አዎ ለመድረክ ቆርጠን ለመድረክ እናድርገው ብለው አለ ለመቁረጥ ሲያስቡ ሰሎሞን አለ መልኩን አይቶ መዓዛውን አሽቶ በጣም ደስ ብሎት ነበርና ከፍቅሩ ጽናት የተነሳ ይህን ሊቆረጥ አይገባውም ተው ብሎ ከለከላቸው።
እመ ሠናይ ዕፁ ለርእይ በከመ ይቤ መጽሐፍ ዕፅ ዘኢይነቅዝ ዘአዳም ቆሙ ዘኢያጸንኖ ኃይለ ነፋሳት።
አዎ መጽሐፍ አለ ዘያጸንኖ ነፋሳት አለ ያላጣመሙት ያላጎብጡት አለ ለዓይኑ ለተመልካች ደስ የሚያሰኝ ዘአዳም ቆሞ አለ መልኩ ደስ የሚያሰኝ ብሎ መጽሐፍ እንደገለጸው ሁሉ ዕፁ ሲያዩት በጣም ደስ የሚያሰኝ ነበርና
ወሰሎሞን እምብዝኀ አፍቅሮቱ ወሰዶ ውስተ ቤቱ ወአንበሮ በአውዱ።
ለቤተ መቅደስ አለመሆኑን ሲያረጋግጥ ሰሎሞን ወስዶ በአደባባዩ አስቀመጠው።
ወኩሉ ዘርእየ ኪያሁ ያነክር ወይትደመም።
ወኩሉ ዘርእየ ኪያሁ ያየው ሁሉ አለ የእንጨቱን ውበትና መዓዛውን ሁኔታውን እያየ ያደንቀው ነበር።
እምድኅረ ብዙኅ መዋዕል ሖረት ንግሥት አዜብ ከመ ትስማዕ ጥበቢሁ ለሰሎሞን።
አዎ ንግሥት አዜብ የሀገራችን ንግሥት ናት። ንግሥት አዜብ የሰሎሞንን ጥበቡን የአእምሮውን ስፋት የጥበቡን ብዛት እየሰማች በጆሮ የሰሙትን በዓይን አይቶ መረዳት ይገባል ብላ ኢየሩሳሌም ሄደች።
ወባቲ ውስተ እግራ በአርአያ ቀርን ንኡስ።
ወባቲ ውስተ እግራ አለ በሰኮና አህያ ሰኮና ያለ ቀንድ ከእግሯ በቅሎባት ነበር።
ወአመ በጽሐት ውስተ አውደ ሰሎሞን ርእያ ላእክ ወነገሮ ለሰሎሞን ምጽአታ።
ከሰሎሞን አደባባይ በደረሰች ጊዜ ያ እልፍኝ አስከልካዩ አለ ሊጋባው መልኳን አይቶ ውበቷን ተረድቶ እግሯ ላይ ያለውን ሁሉ አይቶ ገብቶ ለሰሎሞን በአንተ ጊዜ የማይመጣ የለም፣ ከላይ እስከ ታች ድረስ መልኳ ይህንም አትባል በጣም ቅር እንከን የሌላት ሴት አለች፣ ነገር ግን በእግሯ ላይ እንደ ቀንድ ያለ አለባት ብሎ ነገረው።
ወታነክር አርአያሁ ወመዓዛሁ።
እሷም ቁማ ያንን የእንጨቱን አለ መዓዛውን ውበቱን እያየች እያደነቀች ሳለ
ወላእክኒ መጺኦ ይቤላ ባኢ ይቤለኪ ንጉሥ ወይእቲኒ
ያም ንጉሥ እልፍኝ አስከልካዩ ገብቶ ከነገራት በኋላ ግቢ በላት አለውና አንድ ሰሎሞን ገብቶ ግቢ ይልሻል አላት።
ወይእቲኒ እንዘ ተሐውር ለከፋ ውእቱ
ወይእቲኒ እንዘ ተሐውር ለከፋ አለ። እሷም ተራምጄ እገባለሁ ሲል እግሯን ቢነካት ወልቆ ወደቀላት።
ወቦአት ውስተ ቤተ መንግሥቱ ለሰሎሞን ወሰገደት
አዎ የዛን ጊዜ አለ ገብታ ከሰሎሞን እጅ ነሳችና እሱም ምልክቱን ነግሮት ነበርና መልኳን ካየ በኋላ ዘቀቅ ብሎ እግሯን ቢያይ ያን የነገረውን አጣው። ዘወር ብሎ በዓይነ መዓት ባየው ጊዜ ተሰአላ ተሰአላ ተሰአላ
ውእቱኒ ተወከፈ ርእሳ በነጸራ እግራ ወርእየ ዘከመ ነገሮ ላእክ ወነጸሮ ለላእክ በገጻ ወደንገጸ ላእክ ወይቤሎ ተሰአላ እግዚእየ ወኢሐሰውኩ።
ተሰአላ እግዚእ ጌታዬ ሳላይ አልተናገርኩም ጠይቀህ ቅጣኝ አለው። አሁን ሲያጣው ጊዜ በዓይነ መዓት ስላየው ነው።
ወበጊዜሃ ተሰአላ ሰሎሞን
ወጊዜሃ ተሳላ ሰሎሞንም እውነት እንደ ቀንድ ያለ እግርሽ ላይ ነበረብሽን ብሎ ጠየቃት።
ወትቤሎ እወ እግዚእየ ባሕቱ ዘሀሎ ዕፅ ውስተ አውድከ እመ ለከፈኒ እግርየ ወድቀ ሊተከ።
አዎን ጌታዬ እውነቱን ነው፣ እግሬ ላይ ነበረ። ነገር ግን ከደጅህ የወደቀ የተቀመጠ ማለት እንጨት ተራምጄ እሄዳለሁ ስል ቢነካኝ ወልቆ ወደቀልኝ። እኔስ በዚህ እንጨት ላይ የአምላክ ኃይል እንዳለ አድርጌ ነው የምቆጥረው አለችው።
ወሊተኒ መሰረቱ ዘሀሎ
ሄደ።
ወሊተኒ መሰለኒ ዘሀሎ ላዕሌሁ ኃይለ አምላክ።
እኮ ከላዩ ላይ የአምላክ ኃይል እንዳለበት ነው ያየሁት አለ። ይህን ያክል ዘመን የኖረውን በአንድ ጊዜ ቢነካኝ ወድቆ ወድቆልኛልና አለ።
ወበጊዜሃ ወፅአ ሰሎሞን በፍሥሓ ወርእዮ አንከረ ወተፈሥሐ።
በጊዜሃ ይህንን እንዴት ተአምር የሚሰራ እንዴት ያለ ነገር ነው ብሎ ደስ አለውና ሰሎሞንን ከዙፋኑ ተነስቶ ወጥቶ የቱ ነው ብሎ ጠየቃትና ይሄ ብላ አሳየችው። ያን ጊዜ ደስ ብሎት እሷም እሱም አንዳንድ ብር ለብጠውበታል።
ወከማሁ ወሰመይዎ ስም ገባሬ ተአምር።
ወሰመይዎ ስሞ ገባሬ ተአምር አለ። ከዚያ በኋላ ይህን ተአምር ስላዩ ገባሬ ተአምር ብለው ስሙን ጠሩት።
ወዘነግሡ እምድኅሬሁ 28 ነገሥታት።
እስከ ጌታ እስከሚሰቅሉት ድረስ 28 ነገስታት ነገስተዋል። ስለዚህ 28ቱ ሁሉ እንደ ልማድ አድርገው ሲለብጡበት ስለነበረ የሁለቱ 30 ይሆናል። ብሩን ከሱ ቀርፈው ለይሁዳ ሰጥተው በዕፁ ጌታ እንዲሰቅሉት ሆኗል። ይህንንም ሊቁ የሀገራችን ሊቅ የገቢረ ተአምራት ማድረጉን ሲያዩ የሀገራችን ሊቅ አለ መምህር ገብረ ሥላሴ እንዳሉ የቅኔ መምህር ናቸው። ይሄ ቅኔ ማለት በጣም መንፈሳዊ ሳይንስ ነው። አስመርምሮ ብዙ ምስጢርን የሚገልጽ፣ ብዙ ምስጢርን የሚያስረዳ ነው። ቀዳሚ ሰዓተ ዘንግሥተ አዜብ እግረ መስቀል ወሬዛ ዘይከብድ ነውረ እንዘ ይብል እመጽእ ደኃሪ ኀበ ሀሎኪ ሀገረ ብለው በዚህ ምስጢራቸው ገልጸውታል።
ወካልኣን ይቤሉ ረሰዮ ሰሎሞን ለውእቱ ዕፅ ሰረገላ ለማኅፈዱ ወበኃይለ ውእቱ ዕፅ።
ከዚህ በኋላ አለ ይህን ገቢረ ተአምራት የሰራ መሆኑን ከተረዳ በኋላ ለቤቱ ክፍል አለ ሰረገላ አድርጎት ነበር የሚሉ አሉ።
ወበኃይለ ውእቱ ዕፅ ይትከሠቱ ሎቱ አጋንንት።
ወበኃይለ ውእቱ ዕፅ አለ በዚህ በዕፁ ምክንያት አለ በዕፁ ኃይል በዕፁ ላይ ባለው ተአምር ልቡሳነ ሥጋ አጋንንት እየተገለጹለት ሲፈቅድ ስራ ያሰራቸዋል፣ ሳይፈቅድ ወደ ህንድ እየወሰደ ያግዛቸው ነበር።
ወእምድኅረ ብዙኅ ዓመታት እንዘ ይትነሠት ቤተ መቅደስ ወቤተ ሰሎሞን ነበረ ውእቱ ዕፅ።
አዎ፣ ከቤተ መቅደስ በነ ስልምናሶር በነ ናቡከደነጾር ጊዜ ኢየሩሳሌም በጠፋች ቤተ መቅደስ በተቃጠለች በፈረሰች ጊዜ ይህ ዕፅ አለ ምንም ምን እንዳይነካው ከታቦተ ጽዮን አደባባይ ተቀምጦ ይኖር ነበር።
ወኢተኀበለ አሐዱሂ ከመ ይንሥኦ እስመ ዐቀቦ ወሰወሮ መንጦላዕተ ምሕረቱ።
ወኢተኀበለ አንዱም ሆነ አንዱ ይህን እንጨት ልውሰደው ወይንም እንዲህ ላድርገው የሚል ማንም አልነበረም። ለምንስ መሰወሮ ኃይል መንጦላዕተ ምሕረቱ አለ። ሥጋውን ቆርሶ ደሙን አፍሶ ዓለምን እንዲያድንበት አዘጋጅቶ በባህሪው አስቀምጦታልና።
ወሰዳዲሆሙ ለአጋንንት።
መስደዲሆሙ ለአጋንንት አለ አጋንንትን የሚያባርራቸው ማለት ከአደሩበት ሰው እያስወጣ የሚሰዳቸው።
ወአመ በጽሐ ጊዜሁ ፈነዎ እግዚአብሔር ለበኵሩ ውስተ ዓለም ወተወልደ።
ጊዜው በደረሰ ጊዜ መድኃኒተ እግዚአብሔር አብ፣ አዎ አባታችን እግዚአብሔር አብ የባሕሪ ልጁ ኢየሱስ ክርስቶስን ውረድ ተወለድ ብሎ ወደዚህ ዓለም ሰደደልን።
ወተወልደ እምቅድስት ድንግል ዘእንበለ ዘርአ ብእሲ።
ወተወልደ እምቅድስት ድንግል ንዕድ ክብርት ከምትሆን ከእመቤታችን አለ በኅቱም ድንግልና ተጸንሶ በኅቱም ድንግልና እንዲወለድ።
ወልህቀ በበሕቅ።
በየጥቂቱ እንዲያድግ።
ወበ30 ክረምት ተጠምቀ በዮርዳኖስ።
በ30 ክረምት ሲሆነው፣ 30 ዓመት ሲሆነው ማለት ነው። በዮርዳኖስ ተጠምቆ ጥምቀትን ለእኛ እንዲሰጠን።
ወጾመ 40 መዓልተ ወ40 ሌሊተ።
40 መዓልተ፣ 40 መዓልት 40 ሌሊት በገዳመ ቆሮንቶስ እንደ አንድ ቀን ጾመ አለ። በዲያብሎስ ተመከረ።
ወእምድኅሬሁ መሀረ ኵሎ ሕገ ወንጌል።
ከዚህ በኋላ 3 ዓመት ከ3 ወር አለ የናለም የኢየሩሳሌም ኢየሩሳሌምን፣ ገሊላን፣ ናዝሬትን እነዚህን እየዞረ ወንጌልን አስተማረ፣ ሕሙማንን ፈወሰ፣ አጋንንትን አባረረ፣ ሰደዳቸው፣ ሙታን እንዲነሱ አደረገ።
ወሶበ ርእዩ አይሁድ ከመ ተስዕረት ኦሪቶሙ ቀንኡ ቅንአተ ዐቢየ። ኦሪቶሙ ቀንኡ ቅንአተ ዐቢየ።
አይሁድ አለ ይህንን ተአምር ባዩ ጊዜ አለ ወንጌል ሰፋ ሰፋ ኦሪት ጠፋ ጠፋ ስትል ባዩ ጊዜ ቀኑ አለ ቅናትን ቀኑ።
ወአኀዝዎ ለአኃዜ ኵሉ።
ወአኀዝዎ ለአኃዜ ኵሉ ሀያውን ዓለማት አለ በመሃል እጁ የያዘ መድኃኒታችን ኢየሱስ ክርስቶስን እንዳንድ ድሃ ያዙት።
ወአቀምዎ ውስተ ዐውድ ወአርስሕዎ ለዘየኀድግ ኃጢአተ።
ወአቀምዎ ውስተ ዐውድ አለ
ጊዜ ገረፉት አለ። ሥጋው አልቆ አጥንቱ
እንደ ነጭ ሆኖ እንደዚህ አንድ ሁለት ብሎ እስከሚቆጠር ድረስ ነው።
ወሕገ ኦሪቶሙ ወሰዐርዋ ለኦሪቶሙ እንዘ ትትኤዘዝ ኦሪት ዘይትኴነን ሰብእ በውግረተ እብን። አይሁድሰ ይቤሉ ስቅሎ ስቅሎ በኢያእምሮቶሙ።
ሕጋቸውን አለ የኦሪትን ሕግ አለ ሳር እሱ ይሽርብናል እያሉ ሲሉት የነበረውን እነሱ አስቀድመው ሻሩት አለ። በኦሪት ሕጋቸው የበደለ ሰው በድንጋይ ተወግሮ በእሳት ተቃጥሎ ይሙት ነበር እንጂ ይሰቀል የሚል የለም ነበረ። እነሱ በመስቀል እንዲሰቀል አደረጉት።
እንዘ መስቀል ስደት ለአይሁድ።
እንዘ መስቀል ስደት ለአይሁድ፣ አይሁድን አለ ከልጅነት አውጥቶ ወደ ሲኦል ወደ ገሃነም የሚጥላቸው።
ወማኅጐሌ አጋንንት።
ወማኅጐሌ አጋንንት፣ አጋንንትን አለ ከደቂቀ ክርስቲያን አለ ተለይተው እንዲሄዱ የሚያደርግ።
ወለነ ሕይወተ ነፍስነ ወሥጋነ።
ወለነ ሕይወተ ነፍስነ ወሥጋነ፣ በሥጋችን መከራ እንዳያገኘን በነፍሳችንም የዲያብሎስ ቁራኛ እንዳንሆን ለእኛ ሕይወተ ሥጋ ሕይወተ ነፍስ የሚሆነን።
ወበጊዜ መጠዎሙ ጲላጦስ ይስቅልዎ አምጽኡ አይሁድ።
ወበጊዜ መጠዎሙ ጲላጦስ ይስቅልዎ አለ። ጲላጦስ አለ ፈቃዳቸውን ለመፈጸም ሲል ስቀሉት ብሎ አሳልፎ በሰጣቸው ጊዜ።
አምጽኡ አይሁድ ውእተ ዕፀ ዘዘከርነ ቀዳሚ።
ቀደም አድርገን የገለጽነውን አለ በሳኦል ጊዜ መጣ፣ በዮርዳኖስ ኖረ፣ ከዚያም ተቆርጦ ለቤተ መቅደስ መጣ ያልነውን እንጨት አምጥተው።
በከመ ይቤ ለአቅፋር።
በከመ ይቤ ለአቅፋር አለ ታምረ ኢየሱስ ነው።
ወዝ ብሂል ተረፈ ወንጌል ዘጸሐፎ ዮሐንስ ወንጌላዊ።
ዮሐንስ ወንጌላዊ፣ ጸሐፊው ዮሐንስ ወንጌላዊ ስለሆነ ተረፈ ወንጌል ብሎታል።
ወሖሩ ኀበ መካን ዘሀለወት ውስቴታ ታቦተ ስምዕ ወነሥኡ አሐደ ዕፀ እምነ ዕፀው ዘይጸውሩ ቦቱ ታቦተ።
ታቦት አለ የሚጾሩበትን ታቦቱን፣ ለምሳሌ ታቦት ማለት እንደ ሳጥን ያለ ነው። ጽላተ ሙሴን ከመካከል አድርገው የሚሸከሙበት ነው። ያን የሚይዙበት ነበር።
ወአበጥዎ ለብእሲት ዘይሰመይ
ወአበጥዎ ለስምዖን አለ ቀሬናዊ የቀራንዮ ሰው ነው። ስምዖንን አሸክመው አመጡት።
ውእተ ዕፀ ወሖሩ ውስተ ገነት።
ውእተ ዕፀ አለ ይህንን እንግዲህ እዚያ ታቦተ ጽዮን በምትቆምበት ጊዜ እዚያ እንትን ታቦተ እንትን ይሸከሙበት ይደጋገፉበት ነበርና ነው። ያንን እንጨት አምጥተው።
ወሖሩ ውስተ ገነት እንተ ሀለወት እምሀገር አፍአ ዘትሰመይ ጎልጎታ።
ከከተማው ውጭ በሆነ አለ ጎልጎታ ከተባለ ቦታ ላይ ከአዳም መቃብር ላይ የበቀለ ዕፀ ዘይት ነበረ።
ወሀለወት ህየ ኰኵሕ በማእከለ ምድር መቃብሪሁ ለአዳም ይእቲ ዘአንበረ ሥጋሁ መልአከ እግዚአብሔር።
መልአከ እግዚአብሔር አለ የአዳምን አጽም አለ መልአከ እግዚአብሔር ነው። መልከ ጼዴቅ ካረፈ በኋላ መልአከ እግዚአብሔር ወስዶ ቀብሮት እዚያ ይኖር ነበር። ከላዩ ላይ ዕፀ ዘይት በቅሎበት ነበር እና ከዚያ
ወተከልዎ ህየ ለዕፀ መስቀል።
ተከልዎ ህየ ለዕፀ መስቀል አለ። ያንን ከዚያ ቆርጠው ሲያበቁ 1 ሜትር ቁመት ወደ ላይ ከምድር ትተው ወደ ሌላውን ቆርጠው ጥለው መካከሉን አለ እንደ ሙቀጫ ፈልፍለው መስቀሉን ከዚያ ላይ አቆሙት። አዎ ነቢዩ ሙሴ አለ መድኃኒታችሁን አለ ስቁለ ተሰቅሎ ታዩታላችሁ ብሎ በምሳሌ እንደነገራቸው ሁሉ።
ወመተሩ እምኔሁ 3 እመተ።
አዎ የዚያን እዚያ እንዲያዩት ነው። ከዚህ ከዕፁ ነው ቆርጦ ሲያበቃ 3 እመተ አለ ሶስቱን ክንድ ለሶስት ክንድ ክንድ ቆርጠው ሲያበቁ ለአግዳሚያው አድርገውታል። ወአርባዕተ እመተ ለቆሙ አለ ከዚያ ለቁመቱ በቁመቱ ልክ 4 ክንድ የሚሆን አድርገው። ወለግድመ በወዲያና በወዲህ በምስማር አለ በሙሻ ዘር ይለዋል። በዚያ አጣግተው ሲያበቁ ያንን እግሩ እጅና እጁን የሚሰቅሉበትን ከዚያ አያያዙት።
ወአምጽኡ ዕፀ በለስ ዘአምጽኦ ፈረሰ
ወአምጽኦ ዕፀ በለስ አለ ዘአምጽኦ ፈረሰ እስክንድር አለ የእስክንድር ያመጣውን እንጨትም እንደዚሁ አቅርበው 3 ክንድ ቆርጠው። ወአስተጣግዑ አለ አንዱን በራሱ ላይ፣ አንዱን በቀኝ እጁ፣ አንዱን በግራ እጁ ከዚያ ላይ ቀጥለው እንዲረዝም አደረጉት፣ እንዲሰፋ። በራሱ ላይ አለ ዘጸሐፈ ቦቱ ጲላጦስ አለ በኵሬ ዘወልደ የተባለው እስራኤል አልብነ ንጉሥ ዘእንበለ ቄሳር እያሉ ሲክዱት የእስራኤል ወገን ያይደለ ጲላጦስ ኢየሱስ ናዝራዊ ንጉሠ አይሁድ ብሎ ጌትነቱን መስክሮ የጻፈበትን ደብዳቤ በላዩ ላይ እንትን የሰቀለበት ነው።
ወአሐደ እመተ በየማን።
ወአሐደ እመተ በየማን አንዱን በቀኝ እጁ፣ አንዱን ክንድ በግራ እጁ።
ወለዕፀ ዘይት እኮ ከግንዱ አለ ከዚያ ከበቀለበት ለ1 ሜትር 2 ክንድ የሚያክል ቆርጠው ያንን ፈልፍለው 7 እመት አለ ከታች ጀምሮ የመስቀሉ ቁመት 7 ክንድ ብቻ ነበር። 5 እመተ ለግድሙ አለ ከወዲያና ወዲህ ክንድ ስንዝር ክንድ ስንዝር እያለ የአካሉ ያለበት ነው። ሌላው ቅጥዩን ሳይቆጥር። አባቶቻችን አለ እያንዳንዱ በአባቶቻችን ታሪክ ያለው ነው። ይህ ሳይሆንና አባቶቻችን ግን
ዕፀ ዘይት ለእግሩ።
ዕፀ ዘይት ለእግሩ አለ። ዕፀ ዘይት ቅድም እንደተናገርነው በእግሩ ላይ ያለ ዕፀ ዘይት ወይራ ነው። አዎ።
ዕፀ በለስ።
ዕፀ በለስ አዎን።
እንተ ረገማ።
እንተ ረገማ አለ ወኢይኩን ፍሬ ውስቴትኪ ብሎ የረገማት ዕፀ በለስ።
ዕፀ ከርካ።
ዕፀ ከርካ የሎሚ፣ ዕፀ ሰግላ እንትን ዘኬዎስ ወጥቶ ጌታ በት ከነበረ ሎጥ አለ በእንባው ያለመለመው ነበረና ከስሎ ክሰል ሆኖ የኖረ ከእንባው ብዛት የተነሳና ከሐዘኑ ብዛት እግዚአብሔር ሐዘኑን ሰምቶ ያለመለመው ነበርና ያንን አጠራቅመው ያንን ቀጥለውታል ብለው አባቶች የጻፉት አለ። እኮ ታቦተ ጽዮን ቅድም የጠነቀስነው ነውና ታቦተ ጽዮን የተሸከሙበትን የእነዚያን ቆራርጠው እነዚያን አጠግቷቸዋል ብለው አባቶቻችን ጽፈውታል። ከዚህ ግን ታሪክ ጋር ግን አይገናኝም።
ወንሕነሰ በከመ ነገሩነ አበዊነ ዘቆመ ቦቱ ሥጋሁ።
ወንሕነሰ እነሱ አባቶች ናቸው። እኛ ግን እንደ አባቶቻችን እንደነገሩን ከአባቶቻችን እንዳገኘነው ግን በእግሩ ያለው ዕፀ ዘይት ከዚያ በላይ ያለው ግን በእጁም በቁመቱም በእግሩም በቁመቱም እስከ ላይ ድረስ ያለው ዕፀ በለስ ብቻ ነው ይላሉ።
ዘቆመ ቦቱ ሥጋሁ ለመድኃኒነ ቆሙ ወግድሙ።
እኮ ቆሞ ግድሙ አለ ቁመቱም ወርዱም ቢሆን ያለው ዕፀ በለስ ብቻ ነው።
ዕፅ ዘለብሰ ስብሐተ።
አዎ ይህንንም ሊቁ የሀገራችን ሊቅ ምን ብሎ ገልጾታል አለ። ዕፅ ዘለብሰ ስብሐተ ዕፅ ዘሀሎ ሰማያተ ከመ ይሳለምዎ ወረደ ብሎ ገልጾታል። በሌላም በኩል ወበዝንቱ ተሰደ አይሁዳዊ መስቀልከ ዕፅ ሰማያዊ ብሎ ገልጾታልና ነው።
ወለአንኆ ቆሙ ዘተጋብኡ ዕፀ ዘይት።
ወለአንኆ ቆሙ አለ ቅድም እንደተናገርነውን ቁመቱን አስረዝሞ ወደ ላይ ለሰው ለተመልካች አለ ለተመልካች በሩቅ እንዲታይና አለ እንዲታወቅ ሲሉ ቁመቱን ወደ ላይ ስላደረጉት እኮ ቅድም እንደተናገርነው የእስክንድር ፈረስ ያመጣውን አለ በእጁም በራሱም ቀጥለውታል። እኮ አይሁድ ይህንንም ቁመቱ እንዲረዝም ወርዱ እንዲሰፋ ያደረጉት ስለምንድን ነው ቢባል የሰቀሉበት ጊዜው እንትን የገበያ ቀን ስለነበረ ያለፈ ያገደመው የወጣ የወረደው ሁሉ ምንድን ነው እያለ እየጠየቀ እንዲረዳ ወንበዴ ተኈለቆ ምስለ ጊጉያን ያለው አለ የነቢዩ ቃል ይፈጸም ዘንድ ወንበዴ እያሉ እንዲያስረዱ ነው። ወዓዲ ከመ ያድክምዎ አለ እስከሚሰቅሉት ድረስ ግን እስከዚያው እስከ ቀራንዮ ድረስ በሸክሙ ጌታን ለማሰቅየት ሲሉ ያልፈጸሙት ግፍ የለምና። ወቆሙ አለ ወኮነ ቆሙ ከምድር እስከ ላይ ድረስ ቁመቱ 7 ክንድ ብቻ ነው። ወበዝንቱ ይትዐወቅ በከመ በወንጌል እንደተነገረው። አዎና ጸማእኩ ባለ ጊዜ አለ በዘንግ አስረው አለ በዘንግ መስጠታቸው። አበጥዎ ለስምዖን አለ ሩቅ ብእሲ ነውና ያን በእንግዲህ ቁመቱ አጭር መሆኑን በስምዖን ትከሻ በስምዖን ጀርባ ታዝሎ ለመሄድ መብቃቱ። አዎ ጌታ ነፍሱን ከስጋው ከለየ በኋላ ሞተን አለን ብሎ ሐራዊ አለ በበቅሎ ላይ እንደተቀመጠ በጨበጣ የወጋው መሆኑን አለ የቁመቱ 4 ክንድ። እሉ ሰማዕት ነዮሙ እነዚህ ስራዎች አለ የቁመቱን አማትል በዚህ ይገልጻሉ።
ወንጌልሂ ኢዘከሩ መጠነ
ወንጌልሂ ኢዘከረ አለ። ወንጌል ግን አለ አባቶቻችን ጸሐፍቱ አለ ወንጌላውያን የመስቀሉ ቁመቱ ይህን ያክል ነው፣ ወርዱ ይህን ያክል ብለው ገልጸው አልጻፉልንም። ወባሕቱ ጸሐፍት በከመ ፈቀዱ ይጽሕፉ አለ። ነገር ግን ጸሐፊዎች አለ እንደመሰላቸው እንደመሰላቸው እያደረጉ በልብ ወለድም አለ የሚጽፉት አለ። አንዱ 15 ክንድ ይላል፣ አንዱ 30 ክንድ ይላልና። 6 6። በዚህ አለ በመስቀል አለ ጌታችን መድኃኒታችን ኢየሱስ ክርስቶስን ከ6 ሰዓት እስከ 9 ሰዓት ድረስ በመስቀል ላይ ሰቅለው ሰቀሉት። ወርእሰ መስቀል በደመ መለኮት አለ ከአካሉ ከራሱ ጀምሮ በአክሊለ ሦክ የተወጋውን በጅራፍ የተገረፈውን ያን ሁሉ ደሙን አለ እንደ ዘይት ጠጣ፣ እንደ ውሃ ወረደለት፣ ወረደበት። ቅዱስ መስቀል። አዎ ጌታ፣ አዎ። በኋላ ግን ሂዶ ሂዶ በ9 ሰዓት ነፍሱ ከሥጋው በተለየች ጊዜ በ11 ሰዓት ሲሆን ዮሴፍ ኒቆዲሞስ ከመስቀል አውርደው ገንዘው ወቀበርዎ ውስተ መቃብር ሐዲስ አለ። ሰው ባልተቀበረበት ዮሴፍ ለራሱ ባዘጋጀው መቃብር ቀበሩት።
ወተንሥአ በሣልስት ዕለት።
በሦስተኛው ቀን አለ፣ በሦስተኛው ቀን ተነሳ።
ወዐርገ ውስተ ሰማያት።
40 ቀን ሲሆነው አለ ወደ ላይ ወደ አባቱ አረገ።
ወዕፀ መስቀልኒ ነበረ ቅውመ ብዙኃ መዋዕለ።
ወዕፀ መስቀልኒ አለ ነበረ ነዋኀ ብዙኃ አለ። ጌታ ካረገ አንስቶ እስከ 3 ዓመት ድረስ በዚያው እንደቆመ መስቀል በዚያው እንደቆመ ሰነበተ ማለት ከረመ፣ 3 ዓመት ቆየ።
ወሶበ ርእዩ አይሁድ ከመ ይትፌወሱ ሕሙማን
በዕፀ መስቀል። አዎ፣ ሕሙማን አለ፣ ሕሙማን ይፈቅድዎ ለዐቃቤ ሥራይ ብሎ እንደተናገረው ሁሉ ድኅነት ፈላጊዎች የሆኑት ሕሙማን የጌታን ተአምራቱን በሕይወት ሳለ ሲሰራው የነበረውን ሁሉ የሰሙና ያወቁ ሁሉ እዚህ ብንሄድ እኛም እንድናለን እያሉ እየሄዱ እየታሹ አለ እየፋቁ ያ እንትን መቃብረ አዳም ላይ የበቀለውን መስቀሉን ተሸክሞ የነበረው ዕፀ ዘይት ስላለ እሱን እየፋቁ እየጠጡ ይፈወሱ ጀመር።
ዕውራን ይሬእዩ።
ዕውራን ዓይናቸውን አግኝተዋል። የዓይን ብርሃናቸውን አግኝተዋል።
ወእለ ለምጽ ይነጽሑ።
እለ ለምጽ ለምጻሞች ነጽተዋል።
ወአንካሳን የሐውሩ ርቱዐ።
ወአንካሳን የሐውሩ አለ። አንካሳን አለ በትራቸውን ጥለው በእግራቸው ብቻ እንዲሄዱ እንዲዘሉ ተደርጓል።
ወበጊዜሃ ቀንኡ ቅንዓተ
ዐቢየ። ወበጊዜሃ ቀንኡ ከአይሁድ አለ ከሐዋርያት ትምህርት ይልቅ አስቀድሞ አይሁድን አንጀታቸውን የሰበረው ማለት ተአምራቱን የክርስቶስን የባሕርይ አምላክ የገለጸው የመስቀል ተአምር ነው። ዕውራንን፣ ሕሙማንን፣ ለምጻሞችን እንዳይሄዱ ቢከለክሏቸው ሕይወት ነውና ማንም ሊያድናቸው ስላልቻለ ዘወትር እየሄዱ ሕይወታቸውን እያገኙ ሲመለሱ ያዩ ጊዜ እነሱ በእነሱን ያየ የእነሱን ሕይወት እንትን የተረዳ ሁሉ የባሕርይ አምላክነቱን በተአምራቱ ሁሉ እየተረዱ ስለሄደ አይሁድ በዚህ ጊዜ ቀንኡ ቅንዓተ ዐቢየ አለ፣ ታላቅ ቅንዓትን ቀኑ።
ወይቤሉ ትቤ ኦሪት ኵሉ ዘስቁል ዲበ ዕፅ ርጉም ውእቱ።
እሱን ገለን እናርፋለን ስንል ደግሞ ከሱ ወደዚህ ይህ ተተካብን ብለው አለ። ትቤ በእንጨት የተሰቀለ ሰው ርጉም ነው ብላ ኦሪት ታዛለች። እና ስለዚህ ዕጹም እንጂ የተሰቀለበት ርጉም ነውና እንቅበረው ብለው አሰቡ።
ወዘንተ ብሂሎሙ እምድኅረ 3 ዓመት እምዘዐርገ እግዚእነ ከረዩ ዐዘቅተ ዕሙቀ በምሥራቀ ጎልጎታ።
መክረውም አስበውም አልቀሩ አለ እንቅበረው ብለው በምስራቅ በጎልጎታ በምስራቀ ጎልጎታ በኩል ከ30 ሜትር በላይ የሆነ ጉድጓድ ቆፍረው
ወቀበርዎ ለመስቀል ቅዱስ።
ወቀበርዎ ለመስቀል ቅዱስ አለ ቅዱስ የሆነ የጌታን መስቀል አለ እዚያ ቀበሩት።
ወአዖዱ ዐዋዴ።
ወአዖዱ ዐዋዴ አለ ከተማው አለ ከንቲባው ነው። የከተማ ጽዳቱ ማናቸውም ሁሉም እንትን ጥራጊም ሆነ ቆሻሻ ከሌላ ቦታ እንዳያፈስ ከዚህ ቦታ ላይ ይፍሰስ ብሎ መቃብር መስቀሉን ከቀበሩበት ቦታ ላይ እንዲፈስ አዘዘ።
ወበዘከመዝ ግብር ነበረ እስከ 327 ዓመተ ሥጋዌ።
በእንደዚህ ያለ አኗኗር አለ 292 ዓመት ኖረ።
ወኮነ ወግረ ዐቢየ።
ከዘመኑ ብዛት የተነሳ ታላቅ ተራራ እስከ መሆን ደረሰ።
ወኮነ ኍልቆ መዋዕሊሁ እምዘተቀብረ 292 ዓመተ።
አዎ ከተቀበረ አለ እግዚአብሔር በመቃብር ከተቀበረ ዘመኑ 292 ሆነ።
ወለጉንደ መስቀል ዘኮነ ቦቱ መስቀል ትኩለ ኩሎሙ ሕሙማን።
አዎ፣ በመቃብር አዳም ላይ ያለው መስቀል ተተክሎበት የነበረውን ሁሉ ሕሙማኑ አለ በየጊዜው አለ 392 ቅዱስ መስቀል እስከሚወጣ ድረስ የተነሱ ሕሙማን አለ እየፋቁ ግማሹን እየጠጡ ግማሹን እየተቀቡ ጨረሱት። ያም ከመቃብር አዳም ላይ ያለ ዕፀ ዘይት ነው።
ወእምድኅረ እማንቱ ዓመታት መጽአት እሌኒ ንግሥት ዘሀገረ ኢየሩሳሌም።
ወእምድኅረ እማንቱ ዓመታት መጽአት እሌኒ ንግሥት አለ። እነዚህ ዘመኑ እነዚህ ከተፈጸመ በኋላ ጊዜው ሲደርስ መጽአት እሌኒ ንግሥት፣ የቆስጠንጢኖስ እናት ንግሥት እሌኒ ወደ ኢየሩሳሌም መጣች።
ወምስሌሃ አውሳብዮስ ኤጲስቆጶስ ዘኒቆምድያ።
አዎ፣ ቅድም የጠቀስናቸው ነው። ወምስሌሃ አውሳብዮስ ዘኒቆምድያ፣ የኒቆምድያው ኤጲስቆጶስ አውሳብዮስ።
ወመቃርዮስ ኤጲስቆጶስ
ወመቃርዮስ ኤጲስቆጶስ ዘኢየሩሳሌም፣ የኢየሩሳሌም ኤጲስቆጶስ መቃርዮስ።
እንዘ ይትራድእዋ በጸሎቶሙ።
እንዘ ይትራድእዋ በጸሎታቸው እየተራዷት ምክር እየሰጧት።
ከመ ትኅሥሥ መስቀሎ ለክርስቶስ።
ከመ ትኅሥሥ መስቀሎ ለክርስቶስ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ከተቀበረበት ታስፈልግ ዘንድ።
እስመ በጽዐት ብፅዓተ እንዘ ትብል እመ ኮነ ወልድየ ክርስቲያናዊ።
እመ ኮነ ክርስቲያናዊ ወልድየ፣ ልጄ አለ ፈጣሪውን አውቆ የእግዚአብሔርን ቸርነት ተረድቶ ወደ ክርስትና የገባልኝ እንደሆነ የጌታዬን መስቀል ከተቀበረበት አወጣለሁ ብላ ስለት ተስላ ነበርና።
ወዘከመዝ ግብር አስተጋብአት ኩሎሙ ማኅበራነ አይሁድ።
ወበዘከመዝ ግብር አስተጋብአት አለ። እሱም በቀጥታ እርግጥ ታሪኩ ሰፋ ይላል። ልጇ ቆስጠንጢኖስ አለ በ305 ዓመተ ምህረት ነው የነገሰው። ያን ጊዜ ቢነግስም በ313 ዓመተ ምህረትና የምዕራቡን ሮም መክስሚያኖስ ኮንስታንዲዮስ ይለዋል የቆስጠንጢኖስ አባት፣ ቁንስጣም ይሉታል። ከእሱ ጋራ ለሁለት አድርገው ነበረ። ምስራቅ ሮማያን ደግሞ ዲዮቅልጥያኖስ አለ ከጋሌዎስ ጋራ አማቹ ጋራ ሆኖ ለሁለት አድርገው ለአራት ተካፍለውት ይነግሱ ነበር። ከዚህ በኋላ ግን መክስሚያኖስ መንግስቱን ለቆ ለልጁ ለማክስንዲዮስ ሰጥቶ፣ ዲዮቅልጥያኖስና ጋሌሪዮስም አለ መንግስታቸውን ለቀው ለኒክሊዮስ ሰጥተው በነበረበት ጊዜ በ5 ዓመተ ምህረት፣ በ305 ዓመተ ምህረት አባቱ ስለሞተ ቆስጠንጢኖስ በ313 እንትን 5 ዓመተ ምህረት በተወለደ በ18 ዓመቱ ነገሰ። ከዚህ በኋላ በ312 ዓመተ ምህረት አለ የክርስቲያኖችን አለ የክርስቲያን ባለበት አለ እንትና መጀመሪያ ማክሲንዲዮስ የመክስሚያኖስ ልጅ ነው። መንግስቱን የአባቱን መንግስቱ ይዞ ሳለ ቆስጠንጢኖስ የመክስሚያኖስ ሴት ልጅ አግብቶ ነበርና ከማክሲንዲዮስ ጋር አንድ ሆነው ጠላታቸውን ለማቸነፍ እንዲሉ ጦራቸውን በአንድ አድርገው አዘጋጅተው ወንድማማች ሆነው ተፋቅረው ይኖሩ ነበር። ነገር ግን ምንጊዜም ቢሆን ነገረኛ ሰው ከሆነ ባህሪው አይለቀውምና ከልጁ ጋር አልስማማ ብሎ መክስሚያኖስ ወደ ልጁ ወደ አማቱ ወደ ቆስጠንጢኖስ ሂዶ ሲጠወር ደግሞ እዚያ ነገር እያሴረ በጠበጠው። ተው እንጂ አባት ልጁን ይመክራል እንጂ እንዴት እንዲህ ታደርጋለህ ቢለው አልቀበለው አለ። ማታርፍማ ከሆነ ብሎ አሰረው። በዚያው እንደታሰረ ሞተ። በዚህን ጊዜ የማክሲሚዮንስና የማክሲንዲዮስና እንትና የቆስጠንጢኖስ የፍቅር ገመዳቸው ተበጠሰ። እንዴት አባቴን አስሮ ይገለዋል በሚል ነው። ያን ጊዜ እሱም ማክሲንዲዮስ ቆስጠንጢኖስን ለመውጋት ጦር በሚያዘጋጅበት ጊዜ ቆስጠንጢኖስም እኔስ ምን ዝም ያሰኘኛል ብሎ በእንትን ሰራዊቱን ሲያዘጋጅ ቁንስጣ አዎ፣ እዚያ በነበረበት ጊዜ አለ ቆስጠንጢን ራእይ አለ፣ የመስቀል ምልክት ነው። ንቁስጣ ንቁስጣጣኑ የሚል ነው። በሰሌዳ ብርሃን ተጽፎ፣ በሰሌዳ ብርሃን ተቀርጾ በጸፍጸፈ ሰማይ ተጽፎ ያያል። ምንድን ነው ብሎ ይህን ሲያወጣ ሲያወርድ አውስግንዮስ የተባለ ሊቅ ይህማ የመስቀል ምልክት ነው፣ ይህን የመሰለ ምልክት ይዘህ ጠላትን ብትወጋው ድል ታደርጋለህ ሲል ነው አለው። እሱም እንዳለው በጦሩ አንገት፣ በጋሻው እምብርት፣ በሰራዊቱ መለዮ ላይ፣ በፈረሱ ግንባር ላይ አድርጎ ዘመተ። ያን ጊዜ በማክሲንዲዮስ ያሉ ሰራዊቶች መምለኪያነ ጣዖት ስለነበሩ አጋንንት ናቸው ከነሱ ጋር ያሉት። በቆስጠንጢኖስ ግን ምንም የዚያን ጊዜ ባይጠመቅም ሕሊናው በክርስትና ሃይማኖት ተመስጦ ነበርና በእነሱ ያደረ መንፈስ ቅዱስ እነዚያን ድል እንትና አባሮት አጋንንትን ድል አድርጎ ማክሲንዲዮስን ገሎ ለሁለት ተከፍላ የነበረችውን መንግስት አንድ አድርጎ ያዘ። የዚያን ጊዜ ደስ ብሎት የመስቀልን ኃይል ተረድቶ በ313 ዓመተ ምህረት ክርስቲያኖች ነፃ እንዲሆኑ፣ ቤተ ክርስቲያንም መብቷ የተጠበቀ እንዲሆን፣ ክርስቲያኖች ትምህርታቸውን በነፃ እንዲያስተምሩ አዋጅ አደረገ። በራሱ አካባቢ እዚያው እንዳለ ማለት ነው። በዚህን ጊዜ ደስ አላት። እንግዲህ ተስላ የነበረችው ስለት አንዱ ደረሰ። ቀጥሎ በኋላ ደግሞ ሊክንዲዮስ ጋር፣ ሊክኒዮስ የቆስጠንጢኖስን እህት አግብቶ ለሁለት ተከፍሎ የነበረውን ማክሲሚኖስን አጥፍቶ ሲያበቃ እሱ ደግሞ ከቆስጠንጢኖስ ጋር ፍቅር ጀመሩ። ፍቅር ከተፋቀርን ዘንድ በክርስቲያኖች ላይ ያለው ግፍ ሁሉ ከእንግዲህ ወዲህ ይበቃል፣ ተዋቸው፣ እንተዋቸው አለው። እሺ ተባባሉ። በማሊኖስ በሚባል ውለታ ተዋዋሉ። ተዋውለው ከተፈራረሙ በኋላ ጥቂት ቆይቶ የዚያ የዘመዶቹ ሕግ የማይቀርለት ሆኖ በእነሱ ያደረ ዲያብሎስ አድሮበት ኒክሊዮስ ደግሞ በቀጥታ ያንን ውለታውን አፍርሶ በክርስቲያኖች ላይ ክርስቲያኖችን አለ እንደ ላም ያርዳቸው፣ እንደ ፍየል እንደ ስጋ ይቀረድዳቸው፣ እንደ ሽንኩርት እየቀረደደ ደማቸውን እያፈሰሰ አወከው። ተው ቢለው እምቢ አለው። ከዚህ በኋላ ያንኑ ያ የመስቀል ጦርነት የሚባለው እሱ ስለሆነ መስቀሉ ስለታየ መስቀል ጦርነት የሚባለው በቆስጠንጢኖስ ሰራዊት ነው። ያንን አዝምቶ ሲያበቃ ሊክኒዮስን ማርኮ መንግስትን ለአራት ተከፍላ የነበረችውን መንግስት በአንድ አድርጎ ሮም ሲገባ የሮም ምዕመናን የመስቀሉን ስባሪ የጽናውን ስባሪ ይዘው መስቀል መግረሬ ጸር፣ መስቀል መዋዕየ ጸር እያሉ ደስ ብሏቸው ተቀብለዋቸዋል። ያን ጊዜ በእናቱ ያስተማረችው በጸፍጸፈ ሰማይ ተጽፎ ያየው፣ እነዚህ ደግሞ ምዕመናኑ ይዘውት ያየውን አይቶ ትክክለኛ መሆኑን በተረዳ ጊዜ ከዚህ በኋላ በ315 ዓመተ ምህረት አለ አብያተ ክርስቲያናት ይትረኀዋ አብያተ ጣዖታት ይትዐጸዋ ብሎ አዋጁን የእነሱን አዋጅ በአዋጅ ሻረላቸው። የዚያን ጊዜ ደስ አላት አለ። ስዕለቷ እንደደረሰላት አወቀች። ከዚህ በኋላ ደግሞ ቀጥሎ በ325 ዓመተ ምህረት በአርዮስ ምክንያት በኒቅያ ጉባኤ አድርጎ እንትን ሊቃውንቱን ሰብስቦ የአርዮስ ሐሰት የሊቃውንቱ እውነት መሆኑን ተረድቶ አለ ሃይማኖት በሰለስቱ ምዕት ብቻ እንዲሆን አድርጎ በአዋጅ አጽንቶ የእንትን ሲመለስ በጣም የበለጠ ደስ ስላላት ያን ጊዜ በ25 ይህንን አድርጎ በ306 ዓመተ ምህረት ወደ ኢየሩሳሌም መስቀሉን ለማውጣት ሄደች። የሄደችበት ምክንያት ይሄ ነው።
መካኖ ከመ ዘኢያአምሩ።
አዎ፣ አይሁድን እዚያ ሄደች ጊዜ የጌታ መስቀል የተቀበረበት ቦታ የት ነው? ዘመዶቻችሁ የቀበሩት አሳዩኝ ብላ ጠየቀቻቸው።
ወአእመረት ቦሙ እከዮሙ ለአይሁድ።
አይ ክፋት ነው እንጂ ከነሱ በጎነት አይገኝምና አናውቅም፣ አላየንም፣ አናውቀውም አሏት።
ወአኀዘቶ ለአሐዱ አረጋዊ ዘስሙ ኪራኮስ።
የዕድሜ ባለጸጋ የሚሆን ኪራኮስ የተባለውን ሽማግሌ አንተ በዘመኑ እንኳን ባትደርስ በዘመናቸው ሰዎቹ ዘንድ ትደርስባቸዋለህና ወሬ ሲያወሩ ሳትሰማ አትቀርምና ንገረኝ አለችው። እሱም ከነሱ ልዩነት የለውምና አላውቅም አላየሁም ብሎ እምቢ አላት።
ወሰአለቶ ከመ ያጠይቃ መካኖ ወኢነገራ ወበጊዜሃ ተምዐት ወአመንደበቶ በረሃብ ወበጽምእ።
ሊነግራት ስላልቻለ አለ እንግዲህ እሰሩት አለችና ከታሰረበት የሚበላው የሚጠጣው እንዳይሰጡት አዘዘች።
ወአሜሃ ይቤላ ሰማዕኩ እንዘ ይብሉ አበዊነ ቀደምት።
አዎ፣ በራበው ጊዜ በረሃብ አለንጋ የተገረፈ ጊዜ የሆድ ነገር ሆድ ነውና የዛን ጊዜ የጨነቀው ጊዜ ኧረ ፍቱኝ ልናገር አለ። ሂዶ አባቶቻችን እዚህ ተራራ ውስጥ ነው ሲሉ ሰምቻለሁ ብሎ ነገራት።
ዘተቀብረ ቦቱ ዕፀ መስቀል በምሥራቀ ጎልጎታ።
እኮ በምስራቅ በጎልጎታ በስተ ምስራቅ በኩል ተራራ አለና ይህ ተራራ ነው ብሎ ነግረውናል። ይህ ነው ሲሉ ሰምቻለሁ አላት።
ወዘንተ ቃለ ሰሚዓ አስተጋብአት ብዙኃ ዕፀዋተ።
አዎ፣ ይሄንን ሰምታ አለ ብዙ እንጨት አሰብስባ።
ወአንደደት እሳተ።
ወአንደደት እሳተ፣ እሳት አስነድዳ።
ወአምጽአት ብዙኃ ዕጣነ።
ወአምጽአት ብዙኃ ዕጣነ አለ ብዙ ዕጣን አምጥታ።
ወገብረት ላዕለ ፍሕም።
ወገብረት ላዕለ ፍሕም አለ ወገብረት እሳቱ ላይ ፍሙ ላይ አድርጋ።
ወወፅአ ጢሰ ላዕለ ውስተ ሰማይ።
ጢሱ አለ እንደ ምሰሶ ጥቅልል ብሎ ወደ ላይ ወጥቶ።
ቀዊሞ ከመ ዐምድ
ወደ ላይ ወጣ አለ። ሰማያዊ ንጉሥ የተሰቀለበት እንደሆነ መስቀሉን ለማብሰር ሲል ወደ ላይ ሄደ ወደ ጌታ። ከዚያ በኋላ እንደ ከዘራ አለ ራሱን ቀልበስ አድርጎ ከዚያ መስቀሉ ካለበት ቦታ ላይ ሰገደ።
ኮነ ርእሰ ጢሰ ትኩለ።
ወኮነ ርእሰ ጢስ ትኩለ አለ የጢሱ ራስ አለ ከዚያ ከመስቀሉ ካለበት ቦታ ላይ ተተከለ።
አመ 17 ለመስከረም።
ይህ የተደረገው አለ መስከረም 17 ቀን ነው።
ወአእመረት ከመ እሙን ውእቱ።
ወአእመረት ከመ እሙን ውእቱ አለ መጀመሪያ ጢሱ ወደ ላይ እንደ ምሰሶ ወዲያና ወዲህ ሳይበተን ወደ ላይ ተድበልብሎ በመውጣቱ ተመልሶ እዚያ በመስገዱ ይሄ ትክክለኛ ሳይሆን አይቀርም ብላ አመነችበት።
ወአስተጋብአት በውእቱ ዕለት ብዙኃነ ዕደወ ዘይከርዩ።
የጉልበት ሰራተኞች ናቸው። ብዙዎችን ሰብስባ በቀጥታ እንዲቆፍሩ አደረገች።
ወአክረየት።
ወአክረየት አለ አስቆፈረችው።
ወበሌሊት ዘርኡ።
ወበሌሊት አለ ለስራው ይተጉ ዘንድ አለ እንዲያፋጥኑ ብለው ገንዘቡን ብር እዚያ ከጉድጓዱ ትበትንላቸው ነበር። ገንዘብ እናገኛለን እያሉ እንዲፋጠኑ ብላ።
ወበዘከመዝ ግብር ይቤሎ በፍጻሜሁ ለኃምስ ወርኅ።
ወበዘከመዝ ግብር በዚህ አሰራራቸው ላይ እንዳሉ በአምስተኛው ወር ማለት በጥር ነው። በጥር
ተረክበ አሐዱ መስቀል።
ተረክበ አሐዱ መስቀል አለ የፈያታዊ ዘጸጋም መስቀል ከዚያ ተገኘ።
ወአምጽኡ አሐደ ሕሙመ።
ያ ነው ብለው ሕሙም አምጥተው ከላዩ ላይ ቢያረጉበት።
ወረሰይዎ ለመስቀል ላዕሌሁ ወኢተፈወሰ።
ወኢተፈወሰ አለ ሊድን አልቻለም፣ አልዳነም።
ወአእመረት ከመ ኢኮነ መስቀሎ ለክርስቶስ።
የጌታዬ መስቀል ይህ አይደለም ብላ ያ እንዳላይደለ እንዳልሆነ አወቀች።
ወአዘዘቶሙ ለዕደው ከመ ያጥፍኡ ግብሮሙ።
ከመ ያፍጥኑ አዎ፣ ከመ ያፍጥኑ ግብሮሙ እነዚያ የሚቆፍሩትን የጉልበት ሰራተኞቹን ንቁ፣ ትጉ፣ ቶሎ ቶሎ አፋጥኑ ብላ አዘዘቻቸው።
ከመ ያፍጥኑ ግብሮሙ።
እንደ ገንዘብ እንደዚሁ እየበተነች።
ወእምድኅረ 15 ዕለት ተረክበ ካልእ መስቀል።
ይሄ ደግሞ በየካቲት ነው አለ። ይህ በተገኘ በ15ኛው ቀን የፈያታዊ ዘየማን መስቀል ተገኘ።
ወነበረት ከመ ቀዳሚ ወኢኮነ።
ወአንበረት ከመ ቀዳሚ አለ ከሕሙም ላይ አረገችው፣ ሊሆን አልቻለም፣ አልዳነም። ወአዘዘቶሙ እንዳልሆነ ባወቃ ጊዜ አሁንም ገና ነው የጌታዬ መስቀል። እንዳውም የነዚህ መስቀል እንግዳው በምሳሌ ለተአምራት ነው፣ እግዚአብሔር ባወቀ በሚስጢር ነው እንዲቀበር ማድረጉ እንጂ ለአይሁድም ምን የሚያደርጋቸው ነገር የለም፣ ለእኛም እንትን አይደለም። ነገር ግን የነዚህ መቀበር በእነሱ አስተሳሰብ ይሄ ላይ ከሆነ መስቀል መሆኑን አይተው የእኛ ነው እያሉ ይበጠብጡናል ብለው ነበር ናቸው። ፍጻሜው ግን ለመስቀሉ መገኘት ምልክት እንዲሆኑ የእግዚአብሔር ምስጢር ነው ይህን ሊሰራው የቻለው። አዎ፣ በ15ኛው ቀን አለ መጋቢት 10 ቀን እንደ ዛሬው በዛሬው ዕለት የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ተገኘ። እልል በል።
ወአምጽአት ሕሙመ ወሐይወ ፍጡነ።
ወአምጽአት ሕሙመ አለ እንደ በተኛው ለመሞከር ነው። በሽተኛ የታመመ ሰው አምጡልኝ ብላ ከዚያ ላይ አረገችው። ከዚያ ላይ ብታረገው ዳነ።
ወአዘዘት ከመ ያምጽኡ ምውተ።
ወአምጽኡ ምውተ አለ የጌታዬ መስቀል በሽተኛ በማዳን ብቻ አይቀርም፣ ሙትም ያስነሳል። የጌታዬ መስቀል ና አምጡ ብላ የሞተ ሰው በርኑን አስመጥታ ከሱ ላይ ብታረገው አፈፍ ብሎ ተነስቶ።
ወኮነ ስምዐ እንቲአሁ ዝንቱ ምውት።
ወኮነ ስምዐ አለ ይህ ምውቱ አለ ሙቱ ተነስቶ የምስክርነት ቃሉን የጌታ መስቀል መሆኑን አረጋግጦ መሰከረ።
ወበጊዜሃ ተፈሥሐት ወአንፈርዐጸት ወአብርሀት ማኅቶተ።
ወበጊዜሃ ተንሥአት ወአንፈርዐጸት አለ። በዚያን ጊዜ ከደስታዋ ብዛት የተነሳ ወዲያና ወዲህ እያለች እንደ ዛሬ ስልክ የሌለ ስለሆነ መብራትን አሻግሮ የሚታይ መብራት ስለሆነ በመብራት ደስታዋን ገለጸች።
ወለአከት ኀበ ወልዳ ወኀበ ኵሎሙ ክርስቲያን።
ወለአከት ኀበ ወልዳ አለ ወደ ልጇም ላከች። ክርስቲያን ወደ ሆኑ ወደ ክርስቲያኖች ሁሉ ደስ ይበላችሁ፣ ደስ ብሎኛል፣ የጌታዬን መስቀል አገኘሁት ብላ።
ወበውእቱ መስቀል ዕውራን ርእዩ።
ውእቱ መስቀል ዕውራን ርእዩ አለ። ዕውራን ብርሃናቸውን አገኙ።
ወአንካሳን ሖሩ።
ወአንካሳን ሖሩ አለ። በሰረገላ በትልቅ በትር እንትን ይሰነካከሉ የነበሩ አንካሳን በትራቸውን ጥለው በእግራቸው እንዲሮጡ አደረገ።
ወእለ ለምጽ ነጽሑ።
ወእለ ለምጽ ነጽሑ አለ። ለምጻሞች ነጹ።
ወብዙኅ ተአምር ተገብረ ቦቱ እስመ ቀደሶ በደሙ ክቡር።
አዎ፣ መድኃኒታችን ጌታችን ቸርነት የባሕርዩ የሆነ ፈጣሪያችን እግዚአብሔር በከበረ ደሙ ፈሳሽነት አክብሮታልና።
ወጠብለለቶ በአልባሰ ሐረር
ወጠብለለቶ በአልባሰ ሐሪር አለ። ክብር ባለው ሐር አለ አጎናጽፋ ጠቅልላ አስቀመጠችው።
ወአንበረቶ በክብር ዐቢይ በውስተ ኀይመታ።
በውስተ ኀይመታ በድንኳኗ ውስጥ አስቀመጠችው።
ወገብረት በዓለ ዐቢየ
ወገብረት በዓለ ዐቢየ በዛሬው ዕለት አለ ርኁባንን በማብላት ድሆችን በመጠየቅ በዓሉን አከበረች።
ወሐነጸት ቤተ ክርስቲያን ሠናይተ ላዕለ ጎልጎታ።
ወሐነጸት ቤተ ክርስቲያን ሠናይተ አለ በጎልጎታ፣ በጎልጎታ አለ ያማረ የተወደደ ቤተ ክርስቲያን ሰርታ።
ወአንበረቶ ለቅዱስ መስቀል ውስተ ይእቲ ቤተ ክርስቲያን።
ወአንበረቶ ለቅዱስ መስቀል፣ ቅዱስ መስቀልን ከዚያ ባሰራችው በቤተ ክርስቲያኗ አስቀመጠች።
ወተረፈ መስቀል ሠለስተ ክፍለ ዘተጣግዐ በሐጺን ምስለ መስቀል ሌለየት እምነ መስቀል።
ወዚያ የእስክንድር ያመጣው እንጨት እዚያ ተቀጥሏል ብለን ተናግረን ነበርና በምስማር የተያያዘውን እነዚያን ቅጥሎች ሶስቱን ሁሉ ለይታ።
ወለአሐዱ ዘዲበ ርእሱ።
ወለአሐዱ ዘዲበ ርእሱ አለ ኢየሱስ ናዝራዊ ንጉሠ አይሁድ የሚል ጽሑፍ የተለጠፈበትን በራሱ ያለውን፣ ቆስጠንጢኖስ ልጇ ሮማዊ ነውና ይሄ የተጻፈው በሮም ቋንቋ፣ በጽር ቋንቋ፣ በዕብራይስጥ በሶስት ቋንቋ ነው። ስለዚህ የራሱን ቋንቋ አይቶ ሃይማኖቱን ይረዳ ዘንድ በአውሳብዮስ በኒቆምድያው ሊቀ ጳጳስ በአውሳብዮስ እጅ እንዲላክለት አደረገች።
ወውእቱኒ ሀሎ እስከ ይእዜ በቤተ ክርስቲያና ለእግዝእትነ ማርያም።
አለ በሮም በእመቤታችን ቤተ ክርስቲያን አለ እየተባለ ይነገራል።
ወአሐደ ክፍለ ለኦስዮስ ኤጲስቆጶስ።
ኦስዮስ የተባለ ከሰለስቱ ምዕት አንዱ ነው አለ። እሱ ኦስዮስ ለቆስጠንጢኖስ ቀራቢ የነበረ የስጳኙ ሊቀ ኤጲስቆጶስ ነው። በአርዮስ ምክንያት እነ አትናቴዎስና እነ እለእስክንድሮስ ዘንድ እየላከው ብዙ ጊዜ ተመላልሷል። ፍቅርም ስላለው በሱ ለአውሳብዮስም በጣም ቀራብ ስለሆነ ለአውሳብዮስ ነው አከፋፋዩ የበላይ ሆኖና እሱ አንዱን ለኢዮስዮስ የግራ እጁን ማለት ነው ለኢዮስዮስ ሰጠው።
ወአሐደ ክፍለ ለጢሞቴዎስ።
ለጢሞቴዎስ ዘአንጾኪያው ሊቀ ጳጳስ ነው። እሱም በታወቀ ታላቅ አባት ርቱዐ ሃይማኖት ይለዋል እንደ አትናቴዎስ ያለ ነውና የቀኝ እጁን ለአውሳብዮስ።
ወዕፀ መስቀልኒ ዘምስለ ግድሙ ነበረ በጎልጎታ።
የጌታ ግን የዋናው መስቀል ግን እጁም ያለበትን ከእግር እስከ ራሱ ድረስ ያለበትን አካሉ ያረፈበትን ምንም ምን ሳይነካ በጎልጎታ እንዲቀመጥ አደረገች።
እስከ አመ መጽኡ ሰብአ ፋርስ ውስተ ሀገር ቅድስት ኢየሩሳሌም።
አዎ፣ ሰብአ ፋርስ የፋርስ ነገስታት መጥተው ኢየሩሳሌም እስካጠፉ ድረስ ከ327 ዓመተ ምህረት አንስቶ እስከ 614 ዓመተ ምህረት ድረስ በዚያ በጎልጎታ እንዲቀመጥ አደረገች።
ወይእቲኒ ፈጺማ ኵሎ ጽድቀ ወሠናየ ብፅዓታ መንፈሳዊ።
እሷ ግን አለ የተመኘችውን ምኞት ሁሉ ለእግዚአብሔር የተሳለችውን ስለት ሁሉ ፈጽማ በጎ ስራዋን ሰርታ ጨርሳ ወደ ፈጣሪዋ ሄደች አለ። ዕረፍተ ነፍስ አገኘች።
ወወረሰት መንግሥተ ዘኢየኀልፍ።
ወረሰት መንግሥተ ዘኢየኀልፍ አለ። በዚህ ጊዜ ያልፋል፣ በዚህ ጊዜ ይጠፋል የማይባል ገነትን መንግሥተ ሰማያትን ገንዘብ አደረገች።
ወቦ እለ ይቤሉ በጎልጎታ ወቤተልሔም ዘሐነጸ ቤተ ክርስቲያን።
አዎ፣ አጻጻፉ ላይ አንዳንድ ጸሐፊዎች ሲጽፉ ለጊዜው እሷ መስቀሉን አወጣች እንጂ ቤተ ክርስቲያኑን ሆነ ያሰራው ልጇ ቆስጠንጢኖስ ነው። ቤተ ክርስቲያኑም የተከበረው በ336 ዓመተ ምህረት ነው ብለው የጻፉ አሉ።
ወዛቲሰ ዘአዕረፈት እምዘ አውፅአቶ ለመስቀል በአሐዱ ዓመት ውእቱ።
በ327 ዓመተ ምህረት መስቀሉን አውጥታ በዓመቱ በ28 ዓመተ ምህረት ያረፈችው ያን ጊዜ ነው ይላል።
ወእምድኅረ ነበረ መስቀል ብዙኃ ዓመታተ በገቢረ ተአምራት ወመንክራት።
መስቀል አለ ተአምራት በማድረግ አለ በገቢረ ተአምራት አለ ዕውራን ብርሃን እንዲያገኙ አንካሳን እንዲሮጡ ለምጻሞች እንዲነጹ እያደረገ ለብዙ ጊዜ ኖረ።
በ614 ዓመተ ሥጋዌ መጽኡ ሰብአ ፋርስ ወአመዝበርዋ ለሀገር ቅድስት ኢየሩሳሌም።
በ614 ዓመተ ምህረት የፋርስ ነገስታት ግብፅን ወረው ሲመለሱ ወደ ኢየሩሳሌም ደረሱ።
ወአውዐዩ ኵሎ አብያተ ክርስቲያናት።
ወአውዐዩ ኵሎ አብያተ ክርስቲያናት፣ በኢየሩሳሌም ያሉ አብያተ ክርስቲያናትን አቃጠሉ።
ወቀተሉ ኵሎ ምእመናነ።
ወቀተሉ ኵሎ ምእመናነ፣ ስፍር ቁጥር የሌላቸውን ክርስቲያኖች ሁሉ ፈጇቸው።
ወፄወውዎ ለቅዱስ መስቀል ምስለ አባ ዘካርያስ ኤጲስቆጶስ።
ኤጲስቆጶሱ ዘካርያስ ይባላል። እዚያ ሄደው ከጎልጎታ ቤተ ክርስቲያን ገብቶ ሲገባ መስቀል እንደ ፀሐይ ሲያበራ አየው። ሰለላሎ እጁን ሲሰድ እንደ እሳት አቃጠለው። ምንድን ነው ብሎ ጠየቀ። ይህማ እንጂ የክርስቲያን ታዲያ ስለምንድን ነው የሚያቃጥለው አለው። ክርስቲያን ያልሆነ ሰው ስልጣን የሌለው ሊነካው አይችልምና አሉት። ከዚህ በኋላ እንትን ሊቀ ኤጲስቆጶሱን ዘካርያስንና ካህናቱን ተሸካሚ አድርጎ ከዚያ መስቀሉን አስይዞ ፋርስ ይዟቸው ወረደ። ከዚያ ሲደርስ
ወአመ በጽሑ ብሔረ ፋርስ አዘዞሙ ንጉሥ ለካህናት ከመ ይክረዩ።
እነሱን አስይዞ መስቀሉን አሸክሞ ፋርስ በወረደ ጊዜ ከፋርስ መቃብር እንትን ጉድጓድ አስቆፍሮ ካህናቱን
ወእምድኅረ ቀበርዎ ለመስቀል።
እንዲቀብሩት፣ መስቀል እንዲቀብሩት አዘዘ። መስቀሉን ከቀበሩ በኋላ ለማንም ለማን እንዳይናገሩ አለ።
መተረ አርእስቲሆሙ ለካህናት።
ስም አጠራሩ እንዲጠፋለት በቀጥታ ካህናቱን በሙሉ ፈጃቸው እዛ።
ምስለ አባ ዘካርያስ።
እኮ ኤጲስቆጶሱ ዘካርያስ ጋር ፈጃቸው።
ወኢተርፈ አሐዱሂ እምኔሆሙ።
ወኢተርፈ አሐዱሂ፣ ማንም ሆነ ማን ከተማረኩት አንድም የቀረ የለም።
ወአሐቲ ወለት ዘተፄወወት ምስለ ካህናት ትኔጽር ዘንተ ኵሎ በመስኮተ ቤቱ ለመኰንን።
እግዚአብሔር ስራውን በመቼም በምክንያት ነውና የሚሰራው። ከእነሱ ጋር ተማርካ ሄደች አንዲት ብላቴና አለ፣ ካለችበት ቦታ ሆና መስኮት ከፍታ አሻግራ ስታይ ነበርና ሁሉን እሷን እግዚአብሔር አተረፈ።
ወመስቀል ነበረ 14 ዓመተ እንዘ ቅቡር በምድረ ፋርስ።
14 ዓመት በጉድጓድ ውስጥ ተቀብሮ ኖረ።
ወእምድኅረዝ ሰአልዎ ኵሎሙ ሕዝበ ክርስቲያን በበብሔሮሙ ለሕርቃል ንጉሠ ሮም።
ከዚህ በኋላ ክርስቲያኖች ሁሉ በያሉበት ሁሉ ለሕርቃልን ፋርስ ወርዶ እንትን ከፋርስ ነገስታት ጋር ተዋግቶ መስቀሉን እንዲመልስላቸው ለመኑት።
ውእቱኒ ይቤሎሙ ቀዳሚ ሰአሉ ሊተ ኀበ እግዚአብሔር።
አዎ፣ ምን ቢሆን ኃይል የእግዚአብሔር እንጂ የሰው አይደለምና አስቀድማችሁ ወደ እግዚአብሔር አመልክቱልኝ አላቸው።
ሰቡዐ መዋዕለ ከመ ይኩነኒ ኃይለ ወጽንዐ።
አዎ፣ 7 ቀን ያክል ወደ እግዚአብሔር አመልክቱልኝ፣ እግዚአብሔር ኃይል ጽን ይሆነኝ ዘንድ ብርታትን ይሰጠኝ ዘንድ አላቸው።
ወሰአሉ ሎቱ ሰብዐተ ዕለተ በጾም ወበጸሎት።
ሰብዐተ ዕለተ በጾም በጸሎት ሆነው ወደ እግዚአብሔር አመለከቱለት።
ወዝንቱኒ ሀሎ ሥሩዐ እስከ ይእዜ።
ወዝንቱኒ ሀሎ ሥሩዐ እስከ ይእዜ አለ፣ እስካሁን ድረስ ያለ ተሰርቶ ይላል።
እምቅድመ ዐቢይ ጾም።
ጾመ ሕርቃል እየተባለ ይጠራል እንጂ ይህ ከአባቶቻችን ተያይዞ የመጣ ነው።
ወሖረ ሕርቃል ንጉሠ ብሔረ ፋርስ ወተጻብአ።
ሕርቃልም ፋርስ ዘምቶ
ወተጻብአ ወሞኦሙ ለጸላእቱ።
ከፋርስ ነገስታት ጋር ተዋግቶ ድል ነሳ።
ወኢረከበ ለዕፀ መስቀል
ነገር ግን ድል ቢነሳም መስቀሉን ሊያገኘው አልቻለም።
ወእንዘ የሐዝን ረከባ ለወለት ዘተፄወወት።
በየት አገኘዋለሁ የጌታዬን መስቀል? እንግዲህ ጠላቶችን ነበር፣ በየት አገኘዋለሁ? እግዚአብሔር በቸርነቱ ያቆያት ያተረፋት ያቺ ብላቴና ከዚህ ቦታ ላይ ነው የቀበረው። ካህናቱንም አርዶ የቀበራቸው እዚህ ነው ብላ አሳየችው።
ወአክረየ ወረከቦ ለዕፀ መስቀል አመ
አለ ያንን መቃብር አስቆፍሮ አለ ቢያስቆፍር ቅዱስ መስቀልን አገኘው። ሁለተኛ ነው ዛሬ፣ እልል በሉ።
ወፅአተ መስቀል እመቃብር በዝ ዕለት ዝንቱ።
አዎ፣ ዛሬ በፊተኛ 292 ዓመት አይሁድ ቀብረውት በእሌኒ ጊዜ የወጣበት፣ በፋርስ ደግሞ 14 ዓመት ተቀብሮ አለ። ጠቅላላ 306 ቀን ማለት ተቀብሮ የወጣበት መስቀል ሁለተኛው በዛሬ ዕለት፣ በዛሬ ነው፣ በመጋቢት 10 ቀን ነው ሁለተኛ የወጣበት ዛሬ።
ወተፈሥሐ ሕርቃል ወኵሉ ሠራዊቱ ወተንሥኡ ካህናት። ወእምዝ አመ 22 ዓመተ መንግሥቱ ለዘርዓ ያዕቆብ። አመ 26 ዓመተ መንግሥቱ ለዘርዓ ያዕቆብ።
ታሪኩ ሰፋ ይላልና ጊዜውም ደግሞ ዕለተ ሰንበት ስለሆነ ወደ ታሪኩ ወደ ቃል ኪዳኑ እንሄዳለን። አሁን ዘአፄ ዘርዓ ያዕቆብ በነገሡ በ16ኛው ዓመት።
ወእምድኅረ ቅዳሴ ቤተ ክርስቲያና ለዛቲ መካን በ7 ዓመት።
አዎ፣ የዚች ቤተ ክርስቲያን ማለት የግሸን ነው። እዚህ በመስከረም 21 ቀን፣ ጥር 21 ቀን የቃል ኪዳኑ በተሰጠ በ6ኛው ዓመት፣ በ7ኛው ዓመት።
አንሥአነ መንፈስ ቅዱስ።
አንሥአነ መንፈስ ቅዱስ አለ። መንፈስ ቅዱስ አነሳሳን አሉ። ሰሙነ ሕማማት ነበርና መድኃኒታችን ኢየሱስ ክርስቶስ ቀራንዮን ትሁን፣ ጎልጎታን ትሁን፣ ኢየሩሳሌምን ትሁን ብሎን የለምን? ኢየሩሳሌም ድረስ ምን ያስኬደናል ብለው ሰሙነ ሕማማትን እዚህ ለመቀመጥ መጡ። አባቶች እነ አባ ሚካኤልና አባ ገብርኤል ናቸው መስቀሉን ያመጡት።
ወዘንተ እንዘ ንሔሊ ወንዜከር ቀዊመነ ውስተ ቤተ ክርስቲያኑ ለእግዚአብሔር አብ።
አዎ፣ ይህንን አለ እንትን እግዚአብሔር አብ መጥተን እዚሁ ቦታ ተገኝተን እግዚአብሔር አብ ቤተ ክርስቲያን ውስጥ ሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ያደረገውን ገቢረ ተአምራትና ቸርነት እያደነቅን ባለ ጊዜ።
ዘለዘክሮቱ ይደሉ ሰጊድ።
አዎ፣ ለስም አጠራሩ ክብር ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስ ድንገት መጣ።
እንዘ ይትዐጸፍ ብርሃነ ከመ ልብስ።
እንዘ ይትዐጸፍ ብርሃነ ከመ ልብስ አለ፣ ብርሃን ለብሶ አለ፣ የባሕርይ ክብሩ ነው።
ወገጹ ይበርህ ከመ ፀሐይ።
ወገጹ ይበርህ ከመ ፀሐይ፣ ምሳሌ ከማጣት ነው እንጂ ብርሃኑ ወሰን በሌለው ብርሃን እየበራ።
ወደንገጽነ ወኮነ ከመ እብን።
ወደንገጽነ ወኮነ ከመ እብን አለ፣ ከድንጋጤያችን ብዛት የተነሳ እንደ ድንጋይ ሆንን።
ወአጽንዐነ በኂሩቱ።
ወአጽንዐነ በኂሩቱ፣ ቸርነት የባሕርዩ ነውና በቸርነቱ አጽናናን፣ አረጋጋን።
ወይቤለነ ኢትፍርሁ ሰላም ለክሙ ኦ ውሉደ ሰላም።
አዎ፣ የሰላም የፍቅር አንድነት ልጆች አትፍሩ አላቸው፣ አለን።
ምንተ ትሔልዩ ወበምንት ትጽሕቁ?
ወምንተ ትሔልዩ ወበምንት ትጽሕቁ አለ። የኃጥአንን ፍዳ የጻድቃንን ዕሴት እያነጻጸሩ ያዝኑ ነበርና ስለ ኃጥአን ስለምንድን ነው ይህን ያክል የምትጨነቁት? ይህን ያክልስ የምታዝኑ ስለምንድን ነው አላቸው።
ቀዳሚ አመ 21 ለመስከረም በእንተ መስቀልየ ክቡር።
ቀዳሚ አለ አስቀድሜ ስለ ቅዱስ መስቀል መስከረም 21 ቀን፣ በኋላም ደግሞ ስለ እናቴ ልድ ክብርት ስለምትሆን ስለ እናቴ በዓለ ዕረፍቷ ጥር 21 ቀን።
ወበእንተ ዛቲ መካን
ወበእንተ ዛቲ መካን አለ። ስለዚችም ስለ ቦታዋ ክብር አለ። ይህ ነው ይህ ነው ብዬ ዘርዝሬ ቃል ኪዳን ሰጥቻችሁ ነበር።
ወዓዲ ይእዜኒ ከመ ይድኃኑ ኵሉ ፍጥረት እመሣግሪሁ ለሰይጣን።
ያም የማይበቃችሁ ሆኖ ነውን? አሁንም ቢሆን አለ ከዚህ የተሻለ ከዚህ ያለ እንደዚህ ያለ ቃል ኪዳን ልሰጣችሁ መጥቻለሁ አላቸው።
ናሁ መጻእኩ እጸጉክሙ ጸጋ ዐቢየ በእንተ መስቀልየ ወዛቲ መካን። ወይቤለነ ለዘሐነጸ ቤተ ክርስቲያን በስመ መስቀልየ ውስተ ዛቲ መካን።
ወይቤለነ አለ በዛቲ መካን አለ በዚህ ቦታም ወይንም በሌላም ቢሆን በመስቀሌ ስም ቤተ ክርስቲያን የሰራውን።
ወለዘገብረ ተዝካሮ በዕለተ በዓሉ ለመስቀል።
በመስቀሉን አለ የመስቀሉ በዓል ምክንያት አድርጎ መታሰቢያውን ያደረገውን።
እምሕር ሎቱ አባሁ።
አዎ፣ አባቱን እናቱን ዘመዶቹን አለ እስከ ሰባት ትውልድ ድረስ ነው ያለነው። እነዚያን እምርለታለሁ።
ወይከውን ክፍሉ ምስለ ማኅበረ መላእክት።
ወይከውን ክፍሉ ከመ መላእክት አለ እንደ መላእክት አለ ንጽሕ ቅድስና ተሰጥቶት እንደ መላእክት ይሆናል አለ።
ወለዘሂ አብልዖ ለርኁብ።
የተራበውን ያበላውን።
ወዘአስተዮ ለጽሙእ።
የተጠማውን ያጠጣውን።
በስመ መስቀልየ አነ አበልዖ ኅብስተ ሕይወት።
በመስቀሌ ስም አለ የተራበውን የተጠማውን ያበላውን ያጠጣውን አለ አበልዖ ኅብስተ ሕይወት አለ የክብር ክብር ሰጠዋለሁ ብሎ ነው እንጂ እዚያም ምግብ ኖሮ አይደለም።
በምሳሐ ደብረ ጽዮን።
በምሳሐ ደብረ ጽዮን አለ። በምሳሐ ደብረ ጽዮን እዚያ በእንትን የተናገረውን ሊገልጽ ነው። ወአሰትዮ ጽዋዐ ፍሥሐ ወሐሴት አለ ደስታ የተመላ መጠጥ አጠጣዋለሁ አለ የክብር ክብር ያገኛል ሲል።
ወይትሌዐል ክብሩ ከመ ክብሮሙ ለሚካኤል ወገብርኤል።
የሚካኤል የገብርኤል ከመላእክት በላይ ክብራቸው እንደሆነ ይህም ከሌሎች ሁሉ የበለጠ ክብር ያገኛል።
ወለዘሐወጾ ለድውይ በጊዜ ሕማሙ።
የታመመውን ሂዶ እግዚአብሔር ይማርህ ብሎ የጠየቀ።
ወለዘናዘዞ ለሕዙን በጊዜ ትካዙ።
ሐዘንተኛውን ያረጋጋ።
ይትሌዐል ክብሩ ከመ ክብሮሙ ለሱራፌል ወኪሩቤል።
ይትሌዐል ክብሩ ከመ ክብሮሙ ለሱራፌል ከነገደ ሱራፌል አለ። በዚያ በአጠንተ በሱራፌል ኪሩቤል አለ ቀራብ በሆኑ ከነሱ ክብር በልጦ እንደሚታይ ሁሉ የዚህም ክብሩ የበለጠ ሆኖ ይታያል።
ወለዘአልበሶ ለዕሩቅ በስመ መስቀልየ።
አዎ፣ የታረዘውን ያለበሰ።
አነ አለብሶ ልብሰ ብርሃን።
ልብሰ ብርሃን የብርሃን መጎናጸፊያ አለብሰዋለሁ።
ወይትሌዐል ክብሩ ከመ ክብሮሙ ለ24 ካህናተ ሰማይ።
አዎ፣ የካህናተ ሰማይ ክብር ከብሮ ከሁሉ በላይ ሆኖ እንደሚታይ የእሱም ክብር የበለጠ ሆኖ ይታያል አለ። በክብር የላቀ ይሆናል።
ወለዘተወክፈ ነግደ ወፈላሲ በስመ መስቀልየ።
እንግዳውን አለ ስደተኛውን የተቀበለ።
አነኒ እትዌከፎሙ አመ ንግደቱ ኀቤየ።
አነኒ እትዌከፎሙ በንግደታቸው ጊዜ አለ ከዚህ ዓለም በስጋቸው በነፍስ ተለይተው ወደ እኔ በሚመጡበት ጊዜ እቀበላቸዋለሁ አለ። በደስታ እቀበላቸዋለሁ ሲል።
ወአኀድሮ ውስተ ጽላሎተ ቤትየ።
ውስተ ጽላሎተ ቤትየ በረድኤትነት አለ ባስቀመጥኳት አለ በገነት በመንግሥተ ሰማያት ደስ ብሏቸው እንዲኖሩ አደርጋቸዋለሁ።
ወይትሌዐል ክብሩ ከመ ክብሮሙ ለሰብዐቱ ሊቃነ መላእክት።
የሰባቱ ሊቃነ መላእክት ክብር በልጦ እንደሚታይ ሁሉ እነዚህም ክብራቸው ከፍ ብሎ ይታያል አለ፣ ይበዛላቸዋል ሲል።
ወለዘወሀበ ዕጣነ ወስርናየ።
ለቤተ ክርስቲያን የሚገባውን ዕጣኑን፣ ስንዴውን፣ ዘቢቡን፣ ጧፉን ያመጣውን።
ወኵሎ ዘይትፈቀድ ለቤተ መስቀልየ።
ወኵሎ ዘይትፈቀድ ለቤተ መስቀል ለቤተ ክርስቲያን የሚገባውን አምኃ ይዞ የመጣው ሁሉ።
እምሕሮ ምስለ ኵሉ ሰብአ ቤቱ።
ምስለ ኵሉ ሰብአ ቤቱ አለ እስከ ሰባት ትውልዱ እምርለታለሁ።
ወለዘወሀበ እምንዋዩ አሐደ።
ወለዘወሀበ እምንዋዩ አሐደ 1 ብር ቢሆን የሰጠውን።
አው ሠለስተ።
ሰለስተ 30፣ 30ም ቢሆን።
አው 100።
100ም ቢሆን አለ ባመጣው ገንዘብ ልክ እጥፍ ድርብ ዋጋ እሰጠዋለሁ ይላል።
ይትፈደይ ምክዕቢተ በዘወሀበ።
እኮ ባመጣው ገንዘብ ልክ ማለት እጥፍ ድርብ ድርብ ነው፣ ተደራርቦ ተደራርቦ ነው፣ የበለጠ ክብር ያገኛል ማለት ነው።
ወይከውን ክፍሉ ከመ አብርሃም ይስሐቅ ወያዕቆብ።
አዎ፣ እንደ አብርሃም እንደ ይስሐቅ አለ ክብርን ያገኛል አለ አብርሃም።
ወለዘተመጠወ ሥጋየ ወደምየ ውስተ ዛቲ መካን።
ለአብርሃም አለ ለአብርሃም እንደ ይስሐቅ ይሆናል አለ። በተወክፎተ ነግድ አለ አብርሃም በተወክፎተ ነግድ እንደከበረ ማለት አጋእዝተ ዓለም ሥላሴን ገሃሱ አጋእዝትየ ቤተ ገብርክሙ ቢላቸው ደክሞናልና ካላዘልከን አሉት። የእንግዳ ፍቅር አድሮበታልና ደሞ ላዝል ነው ሳይል እሺ በጎ ብሎ አዝሎ ሥላሴን ወደ ቤቱ አዝሎ እስከ መግባት ያደረሰው ተወክፎተ ነግድ ስለወደደ ነውና ነው።
ወለዘተመጠወ ሥጋየ ወደምየ ውስተ ዛቲ መካን።
ሥጋዬን ደሜን በእነዚህ ቤተ ክርስቲያን የተቀበለውን።
ወበውስተ ካልእ መካን ዘሀሎ ቤተ ክርስቲያኑ ለመስቀል።
ወውስተ ካልእ መካን አለ በሌላም ቦታ ቢሆን በመስቀሌ ስም በታነጸው ቤተ ክርስቲያን የተቀበለውን።
አነ እትዌከፎ ከመ ቁርባን በኢየሩሳሌም ሰማያዊት።
እንደ መሥዋዕት አድርጌ እቀበለዋለሁ አለ። በገነት በመንግሥተ ሰማያት ክብር ያገኛል ሲል።
ወለእመ ኢተክህሎ ተመጥዎ ቁርባን።
ወለእመ ኢተክህሎ ተመጥዎ ቁርባን፣ እዚህ መጥቶ ቁርባን ሥጋውን ደሙን ለመቀበል የማይቻለው ቢሆን።
ይንሣእ እምፍርፋራተ ተዝካሩ ለመስቀል።
አዎ፣ ከጸበሉ በስሙ ከተዘጋጀው ለመታሰቢያ ከተዘጋጀው ከጸበሉ ከጸዲቁ ይቅመስ።
ወለእመ ኢረከበ ኅብስተ ወጽዋዐ ይልሕስ ቀስቶ።
አልቆ።
ቀሱቶ።
አዎ፣ አልቆ በማያገኝ ቢሆን የመጣበትን ዕቃውን ይላሰው ይላል።
ወይከውኖ ህየንተ ቁርባን።
ወይከውኖ ህየንተ ቁርባን አለ ሥጋውን ደሙን ለመቀበል ያበቃዋልና።
አነሂ አስተፌሥሖ በቅድመ ሰማያውያን።
አነሂ አስተፌሥሖ በቅድመ ሰማያውያን በመላእክት ፊት አለ ደስ አሰኘዋለሁ አለ።
ወአድኅኖ እምኵነኔ።
ወአድኅኖ እምኵነኔ ደይን ዘሲኦል አለ በሲኦል ከሚያገኘው መከራ አድነዋለሁ።
ወለዘሂ ጸሐፈ ወአጽሐፈ ዘንተ ኪዳነ።
ይህን ቃል ኪዳን አለ የጻፈውን ያጻፈውን።
ወለዘሰምዐ።
ያሰማውን።
ለዘአንበበ።
ያነበበውን።
ወለዘተርጎመ።
የተርጎመውን።
ወአስምዐ።
ያሰማውን ያነበበውን።
አነ እጽሕፍ ስሞ ኀበ ዐምደ ወርቅ በኢየሩሳሌም ሰማያዊት።
በዐምደ ወርቅ እጽፈዋለሁ ስሙን አለ በክብር ይገለጻል ሲል ነው።
ወለዘሂ ኀለየ ማሕሌተ በበዓለ መስቀልየ።
አዎ፣ በመስቀል በዓል ጊዜ አለ በማሕሌት በሰዓታት የሚያገለግለውን።
ዘውእቶሙ አመ 10 ለመጋቢት።
አመ 10 በመጋቢት 10 ቀን።
ወአመ 17 ለመስከረም።
በመስከረም 17 ቀን።
ወአመ 21 ለመስከረም።
በመስከረም 21 ቀን።
ወአመ 10 ለመስከረም።
አመ 10 ለመስከረም አፄ ዳዊት በተቀበሉበት ጊዜ።
ወአመ 14 ለነሐሴ።
በነሐሴ አለ ፈለስኪኖስ በፈለስኪኖስ ላይ በታምራት በገለጸበት በነሐሴ 10 ቀን 14 ቀን።
አነ አሰምዖ ቃለ መሰናኵል ዘሕፃናት።
በእነዚህ አለ። በሰዓታት በማኅሌት ያገለገለው ሆኖ አሰማው ቃለ መሰናጉዘ ሕፃናት አለ። የሕፃናትን ምስጋና አሰማዋለሁ አለ። ቃለ መሰናጉዘ ሕፃናት አለ። እንደነዚህ መከራ ካልተቀበሉ ከነዚህ ማዕረግ መድረስ አይቻልም። ከነዚህ ማዕረግ ካልደረሱ የእነሱን ምስጋና ለመስማት አይቻልምና።
ወማሕሌተ ዘመላእክት።
አዎ፣ ደስ የሚያሰኝ የመላእክት ምስጋና አሰማዋለሁ አለ። ቃለ መሰናጉዘ ሕፃናት ብሎ ወማሕሌተ ዘመላእክት አለ። ሕፃናት ከሰፋድል ሲወጡ ዓይናቸው ከርእይ እንዲገኝ መላእክትም በተፈጠሩ ጊዜ አንደበታቸው ከምስጋና ተገኝቷልና።
ወለዘሂ ነገደ ውስተ ዛቲ መካን።
ወለዘሂ ነገደ ውስተ ዛቲ መካን አለ። ዛሬ በዓለ መስቀል ነው፣ ዛሬ በዓለ ማርያም ነው ብሎ በፊት በማይመቸው ሆኖ ወይ ታሞ በሕማም ምክንያቱ ፈቃድ አጥቶ ቀርቶ መጥቶ እዚህ የሚስመውን
እሬስዮ ከመ ዘነገደ ኢየሩሳሌም መካነ መቃብርየ።
ሄዶ እጅ እንደነሳ እቆጥርለታለሁ አለ።
እስመ ዛቲ መካን ሰማይ ይእቲ።
እስመ ዛቲ መካን አለ ሰማይ ይእቲ፣ ይህቺ ቦታ ሰማይ ናት።
ወመስቀልየኒ ፀሐይ ውእቱ።
መስቀሌም እንጂ ፀሐይ ነው።
እንዘ ሀሎ ፀሐይ ውስተ ሰማይ ይሁብ ብርሃኖ ለኵሉ ዓለም።
ፀሐይ በሰማይ ካለ ብርሃኑ ጽንፍ እስከ ጽንፍ እንደሚደርስ።
ወአልቦ ዘይከልኦ።
ወአልቦ ዘይከልኦ፣ ምንም ምን የሚከለክለው እንደሌለ።
ወከማሁ መስቀልኒ እንዘ ሀሎ ውስተ ዛቲ መካን።
መስቀልም በዚህ ቦታ እያለ አለ ረድኤቱ በረከቱ ጽንፍ እስከ ጽንፍ ይደርሳል አለ። ይኸውም ይታወቅ ዘንድ በአባቶች እጅ በታላላቅ አድባራትና ገዳማት ባሉ በአርአያው በተቀረጹ መስቀሎች አድሮ እንትን ሕሙማን ሲፈወሱ አጋንንት ሲሸሹ ማየቱ ምስክር ነው ይሄ።
ወለዘሂ መጽአ ውስተ ዛቲ መካን በበዓለ መስቀል ዘአመ 21 ለመስከረም።
ይሄ ደግሞ በተለየ በዓሉን በተመለከተ ነው። በመስከረም 21 ቀን መስቀልን በዓል ምክንያት አድርጎ የመጣውን።
ወበበዓለ ማርያም እምየ ዘአመ 21 ለጥር።
አዎ፣ የእናቴን ንድ ክብርት የምትሆን የእናቴን ዕረፍቷን ምክንያት አድርጎ በጥር 21 ቀን የመጣውን።
ወበበዓለ ትንሣኤ ቅድስት።
በዓለ ትንሣኤ ቅድስት አለ ልዩ የሚሆን ትንሣኤን በዓል ለማክበር የመጣውን።
ይትኀደግ ሎቱ ኃጢአቱ።
ይትኀደግ ሎቱ ኃጢአቱ። ጨርስ።
ዘገብሮ እምንእሱ እስከ ርእስናሁ።
ዘገብሮ እምንእሱ ከልጅነት እስከ እውቀት ከሽበት እስከ ኩተት የሰራው ኃጢአቱ ይሰረይለታል አለ።
ወብፁዕ ውእቱ ዘረከበ ክፍለ በይእቲ ዕለት።
በዚች ዕለት አለ በዚህ ቀን አሁን በተቆጠሩት ቀኖች እዚህ ቦታ ተገኝቶ ስርየተ ኃጢአት አግኝቶ የአግብርተ ዲያብሎስ አእማተ ዲያብሎስ መባል ቀርቶ አግብርተ እግዚአብሔር አእማተ እግዚአብሔር ለመባል የበቃ ንዑድ ክቡር ነው ይላል።
ወይከውን ከመ እንተ ባቲ ተወልደ።
ወይከውን ከመ እንተ ባቲ ተወልደ አለ እንደ 40 ቀን ሕፃን ይሆናል አለ። የ40 ቀን ሕፃን አለ እንትን ከርሳተ ኃጢአት ከርሳተ ሥጋ ነጽቶ በማየ ገቦ ተጠምቆ ከእግዚአብሔር ልጅነት እንዲያገኝ ሁሉ እንደዚያ ይሆናል።
እስመ ኮኖ ንስሐ ዘረከቦ ጊዜ ንግደቱ። እስመ ኮኖ ንስሐ ዘረከቦ
እስመ ኮኖ ንስሐ ዘረከቦ ጊዜ ንግደቱ አለ። ምን ነው እንዴት በአንድ ቀን እንዲህ ይሆናል ትለኝ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ መፍቀሬ ሰብእ ነው፣ ሰው ወዳጅ ነውና እንዲህ አለ። እስመ ኮኖ ንስሐ ዘረከቦ ጊዜ ንግደቱ፣ ከቤቱ ተነስቶ እስከዚህ እስከሚመጣ ድረስ በመንገድ ያገኘው እንቅፋቱ፣ እሾሁ፣ ረሃቡ፣ ጽሙ፣ ቁረ ሌሊቱ፣ ሐሩረ መዓልቱ ይህ ንስሐ ሆኖታልና እንደ 40 ቀን ሕፃን ይሆናል አለ። ደስ ይበላችሁ።
ወእመ መጽአ በአፍራስ ወበሰረገላት ወበአብቅልት።
በእግሩ ለመምጣት የማይሆንለት ሆኖ በፈረስ በሰረገላ ማለት በመኪና ቢመጣም
ኢይተርፍ ቦቱ ምሕረተ እግዚአብሔር።
ኢይተርፍ ቦቱ ምሕረተ እግዚአብሔር አለ። የእግዚአብሔር ቸርነቱ አይገታበትም አለ። ይህ ቃል ኪዳን አይጎልበትም።
እስመ እሙንቱ ወንዋየ ሤጦሙ እምጻማ ሥጋሁ ነዮሙ።
አዎ፣ ምን ነው እንዴት ነው እንደ ይህን እንትን እስከዚህ ድረስ መች እኩል ይሆናልና እንዲህ አለ ቢሉ እስመ እሙንቱ ነዮሙ አለ። እነዚህ የተገዙበትም ሆነ ለክራይ የሚከፈለው ገንዘብ ከላቡ ከድካሙ የተነሳ ነውና ከሥጋው።
ወባሕቱ ኢይትዔረዮ በክብር ለዘደክመ።
ነገር ግን አለ በእግሩ የደከመውን አንተን አይተካከለውም አለ። ምን ነው እንትን አይቀርበትም ብሎ አልነበረም? ስለምን እንዲህ አለ ቢሉ
እስመ ጻማሁ ብዙኅ።
እስመ አዎ እንትን ድካሙ ብዙ ነውና አለ። ስለምን እንዲህ ብሎ አልነበረም ወይ ቢሉ አንዳንድ ሰዎች አሉ፣ ይህን ፈጣሪያችንን ኃጢአት ሰርቶ የእንትን ከፈጣሪያችን ጋር ያጣላን የስጋችን ፈቃድ ነው። ስጋችን መድከም አለበት ብለው ገንዘብ እያላቸው እንደሌላቸው፣ ይህን ገንዘባችንን ለመኪና ከምንሰጠው ለነዳያን እንመጸውተዋለን፣ ለቤተ እግዚአብሔር አምኃ እንሰጠዋለን ብለው ገንዘብ እያላቸው እንደሌላቸው አድርገው ከቤታቸው መኪና እያላቸው በቅሎ እያላቸው ከቤታቸው ተነስተው እዚህ ድረስ የሚመጡ ሰዎች አሉ። ከአዲስ አበባ ደሴ ድረስ መጥተው ከደሴ እዚህ የሚመጡ አሉ። እስከዚህ ታች መገንጠያው ድረስ ሁሉ መጥተው ከዚህ በላይ ከዚያ ጀምረው አቀበቱን የሚቀምሱ አሉና እነሱን ሲያይ ነው እንጂ የተቀሩት አይለያዩም፣ እኩል ናቸው። ባለጸጋ በሀብቱ ድሃ በጉልበቱ ነውና ይላል።
በከመ ይቤ መጽሐፍ ዘብዙኅ አፍቀረኒ ይትኀደግ ሎቱ ብዙኅ።
በከመ ይቤ መጽሐፍ ብዙ የወደደኝ ብዙ ያገኛል ብሎ መጽሐፍ እንደተናገረ እንደገለጸ።
ወተመይጦ ኀበ ብሔሩ እመ ገብአ ውስተ ኃጢአት።
አዎ፣ ከዚህ ስሞ አለ ስርየተ ኃጢአት አግኝቶ ከሄደ በኋላ ተመልሶ የዛሬ ዓመት ሄጄ ስማለሁ በሚል አለ ወደ ኃጢአት ቢገባ።
እንዘ ይብል አመ ከመ ዮም እገብእ ውስተ ዛቲ መካን የአኪ ጌጋዩ።
የአኪ ጌጋዩ አለ በደሉ የከፋ ይሆናል አሉ።
እስመ አንቄ ዘውእቱ መልአከ ሞት የዐግቶ።
አዎ፣ እስመ አንቄ አለ፣ አንቄ አለው መልአከ ሞቱን አለ ሳይታሰብ ይመጣልና ጭልፊት አለ ሲመታ አይታወቅም፣ በድንገት ነው የሚመጣውና መልአከ ሞትም በማይታወቅበት ጊዜ መጥቶ ከዚህ ያገኘውን ጸጋ ለስርየተ ኃጢአት አጥፍቶ እንደገና ኃጢአት እንደሰራ ወደዚህ ቦታ ሳይመጣ በድንገት ጠልፎ ይወስደዋልና ነው።
ወእመሰ ረከበ ጊዜ ይበጽሕ ኀበ ዛቲ መካን።
ነገር ግን አለ የእግዚአብሔር ቸርነት ተደርጎለት አለ ሰዓት አድርሶት እዚህ ቦታ ተመልሶ ቢመጣ።
ኢይተርፍ ቦቱ።
ኢይተርፍ ቦቱ ምሕረተ እግዚአብሔር፣ እግዚአብሔር ቃል ኪዳን የተሰጠው ቃል ኪዳን አይጎልበትም አለ።
እስመ አነ መሐሪ ወመስተሣህል።
እኮ እኔ መሐሪ ይቅር ባይ ሰው ወዳጅ ነኝና ይላል መድኃኒታችን።
በከመ እቤሎ ለጴጥሮስ ኢይብለከ ስብዐ በበስብዕ።
አዎ፣ ጴጥሮስ አለ ወንድሜ ቢበድለኝ ስንት ጊዜ ይቅር ልለው ይገባል ብሎ በጠየቀኝ ጊዜ ኢይብለከ ስብዐ በበስብዕ፣ ሰባት ጊዜ ሰባት አልልህም። አላ ሰባት በሰባት ጊዜ ሰባት 70ውን አንድ ብለህ ሰባት ጊዜ ወይም ሰባቱን አንድ ብለህ 70 ጊዜ ይቅር ልትለው ይገባል እንዳልኩት ሁሉ።
ኅድግ ሎቱ ለእኁከ።
እኮ ይቅር ልትለው ይገባል እንዳልኩት።
ወአሐዱ እምእለ መጽኡ ተመይጦ ኀበ ብሔሩ።
ለዚህ ኃጢአቱን አለ እንትና ለምሳሌ ቃል ኪዳኗ እንትና ደንግጦ፣ አዎ፣ ቢሰራውም መቼም በደንግጦ ያለ አግባብ ሰርቻለሁ፣ ፈጣሪዬን አሳዝኜዋለሁ፣ መሐሪ ነው ይቅር ባይ ነው ብሎ አምኖ ደንግጦ የሚመጣ ስለሆነ የተሰጠው ቃል ኪዳን አይጎልበትም ነው።
ወአምጽአ 30።
ወአሐዱ እለ መጽኡ አለ ከዚህ መጥቶ አለ ወደ ሀገራቸው ተመልሰው ከሄዱት አንዱ አለ እዚያ ሄዶ ወንድሙን አለ ወንድም ይለዋል ጨርሶ ክርስቲያናዊ ከሆነ ለክርስቲያን ሁሉም ወንድም ነውና በሃይማኖት ያንን ወንድሙን ወንድሜ ስርየተ ኃጢአት የምታሰጥ እንዲህ ያለ ቦታ እያለች እንዴት እስከ መቼ ድረስ በኃጢአት ታስረህ ትኖራለህ? ሂደህ እጅ ነስተህ ስርየተ ኃጢአት አግኝተህ የእግዚአብሔር ቤተሰብ አትሆንምን ብሎ አስተምሮ አሳምኖ ወደዚህ ያመጣ ሰው ቢኖር አለ።
ወአምጽአ 30።
ወአምጽአ 30፣ 30 ሰው ቢያመጣ።
አው 60።
60ም ሰው ቢያመጣ።
አው 100።
100ም ቢያመጣ።
ይትፈደይ ምክዕቢተ ክብር።
ይትፈደይ ምክዕቢተ ዳግም በዚህ እጥፍ ድርብ ዋጋ ተድላ ዋጋ ያገኛል አለ።
ዘአምጽአ በከመ ይቤ ወንጌል ቦ ዘ60 ወቦ ዘ60 ወቦ ዘ100።
በፍሬ ገራህቱ ሆኖ ቦ ዘ60 ወቦ ዘ30 ወቦ ዘ100 ብሎ የገለጸውን ወንጌሉን ነው።
እስመ ተመሰሎ ለዮሐንስ
እስመ ተመሰሎ ለዮሐንስ መጥምቅ፣ መጥምቀ መለኮት ዮሐንስን ሂድ ወደ
ዘይቤ ግበሩ ፍሬ ዘይደልወክሙ ለንስሐ።
ዘይደሉ ለንስሐ፣ ለንስሐ የሚገባ ስራ ስሩ ብሎ።
ወነስሑ እስመ ቀርበት መንግሥተ ሰማያት።
ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ሲያስተምር የነበረ መጥምቀ መለኮት ዮሐንስን መስሎታልና ስለመሰለው በእጥፍ ድርብ ዋጋ ያገኛል።
ወሊተኒ ተመሰለኒ እስመ አነ መጻእኩ ውስተ ዓለም።
ወሊተኒ ተመሰለኒ እኔም አለ በዚህ ዓለም መጻእኩ እጸውዕ ጻድቃነ አላ ለንስሐ ኃጥአነ ያለውን ቃል ሲል ነው። ይህን ሰምቶ እኔንም መስሎኛልና አለ።
ወለዘሂ ኀደጉ አባሆሙ ወእሞሙ።
ወለዘሂ ኀደጉ አባሆሙ ወእሞሙ አለ፣ አባት እናታቸውን ትተው።
ወውሉዶሙ።
ልጆቻቸውን።
ቤቶሙ ወጥሪቶሙ።
ቤታቸውን፣ ርስታቸውን፣ ጉልታቸውን፣ ንብረታቸውን ትተው።
ወመጽኡ ውስተ ዛቲ መካን።
በምነና መጥተው እዚህ ቦታ የተቀመጡትን።
ወነበሩ በጾም ወበጸሎት።
ወነበሩ በጾም ወበጸሎት። መመነን ብቻ አይደለም፣ እዚህ መጥቶ በጾም በጸሎት በትሕትና በፍቅር ሆነው።
ዘእንበለ ሀኬት።
ዘእንበለ ሀኬት አለ፣ ነዘላል ሳይሆኑ ትዕቢትን ከልቡናቸው አርቀው።
በከመ ኀደጉ አባሆሙ ዘብዴዎስሃ ደቂቀ ዘብዴዎስ።
ኑ ትሉኒ ባልኳቸው ጊዜ ሕሊናቸውን ወዲያና ወዲህ ሳያወላውሉ አባታቸው ዘብዴዎስን ትተው ወደኋላ ሳይመለሱ እኔን እንደተከተሉ እንደ ያዕቆብ እንደ ዮሐንስ ይሆናሉ።
ወኢሜጡ ሕሊናሆሙ ኀበ ትካዘ ዓለም።
ወኢሜጡ አለ፣ ወኢሜጡ ልቦሙ አለ፣ መነን ብለው እዚህ ከመጡ በኋላ ሕሊናቸውን አለ ወደ ሐውዛ ዓለም አለ ወደ ማግኘት፣ ወደ መብላት፣ ወደ መጠጣት ሕሊናቸውን ያልመለሱ።
በከመ እቤሎ ለአሐዱ እምእለ ተለዉኒ።
በከመ እቤሎ ለአሐዱ እምእለ ተለዉኒ አለ፣ ሲያስተምር በነበረበት ጊዜ የነበረውን ነው። በዘመዶቼን አንተ በዚህ ዋል፣ አንተ በዚህ እደር ብዬ ልምጣ አለው። መኑ ዘይነሥእ ዕርፈ ወየሐርስ ድኅሪተ፣ እርፍ ይዞ ወደ ኋላ የሚያርስ አለን? እነዚያንስ በዚያው ያዘጋጇቸው፣ አንተስ ተከተለኝ እንዳልኩት ይላል።
እሉ እሙንቱ አዕርክተ እግዚአብሔር።
እሉ እሙንቱ እነዚህ አዕርክተ እግዚአብሔር አግብርት የምላቸው አይደለም፣ ወደ ወንድሞቼ ወራሾቼ እንዳልኳቸው እንደ ሐዋርያት ይሆናሉ።
ወለእመኒ ኀደጉ ኪያየ ዓለመ ሕይወት።
ወለእመኒ ኀደጉ ኪያየ ዓለመ ሕይወት አለ፣ ይህን ዓለም ትተነዋል፣ የሕይወት ዓለም አንተ ነህ፣ አንተ ነህ ዓለማችን ብለው መንነው እኔን ከተከተሉ በኋላ ወተመይጡ ውስተ ኩሉ ዓለም፣ እንደገና ተመልሰው ወደዚህ ዓለም እኔን ትተው፣ የሕይወት ዓለም እኔን ትተው እንደገና ወደዚህ ዓለም ሕሊናቸውን የመለሱ ከሆነ።
በከመ
አዎ፣ ሐዋርያው ቅዱስ ጳውሎስ ኀደገኒ ዴማስ አለ ወአፍቀሮ ለዓለም፣ ዴማስ እኮ አለ ፊቴ ይቅላ ደረቴ ይምላ ብሎ እኔን እኮ ተወኝ ብሎ እንደጻፈው እንደዚያ።
ሀጕሉ ዕሴቶሙ።
ሀጕሉ ዕሴቶሙ ዋጋቸውን አጡ።
እስመ ኢትትረከብ መንግሥተ እግዚአብሔር።
እስመ ኢትትረከብ መንግሥተ እግዚአብሔር፣ እግዚአብሔር መንግሥት በስራ እንጂ በመቀመጥ ብቻ አትገኝምና።
ውስተ ዛቲ መካን አላ በገቢረ
እኮ በዚህ ቦታ እንደው ግሸን ብቻ ብሎ መጥቶ መቀመጥ አለም በትሕትና በፍቅር በጸሎት ሆኖ ነውና።
በከመ እቤ በወንጌል አኮ ኩሉ ዘይብለኒ እግዚኦ
እግዚኦ እግዚኦ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም፣ የአባቴን ፈቃድ የሚፈጽም ነው እንጂ ብዬ እንደተናገርኩት ሁሉ ከዚህ መጥቶ አለ በፍቅር በትሕትና በጸሎት በጾም ሆኖ የኖሩትን ነው።
እስመ አይሁድ እኩያን ኢይወርስዋ ለመንግሥተ ሰማያት።
በመቀመጥማ መንግሥተ ሰማያት የሚወረስ ከሆነ ኢየሩሳሌም ቀራንዮ ጎልጎታ አይሁድ ተቀምጦባት የለምን? ይላል።
ወለዘሂ ተቀብረ ውስተ ዛቲ መካን።
በዚች ቦታ አለ የተቀበረ ሰው።
ተዘኪሮ ኃጢአቶ።
ኃጢአቱ አለ ፈጣሪዬን በድዬዋለሁ አስቀይሜዋለሁ ብሎ
እንዘ ይሴፎ ምሕረተ እግዚአብሔር።
አሁን እንዘ ይሴፎ ምሕረተ እግዚአብሔር፣ እግዚአብሔርን ቸርነት ተመኝቶ አለ ወስዳችሁ ቅበሩ ብሎ የተቀበረ ሰው ቢኖር።
ትረክቦ ጽላሎተ ምሕረቱ።
ትረክቦ ጽላሎተ ምሕረቱ የእግዚአብሔር ቸርነቱ አለ አትገታበትም።
ዳዊት ነቢይ ይኄይስ።
አዎ፣ ይኄይስ ተሰፍዎ በእግዚአብሔር እምተሰፍዎ በመላእክት፣ በአለቆች ከመመካት ይልቁን በእግዚአብሔርን ተስፋ ማድረግ ይበልጣል ብሎ ነቢዩ ዳዊት እንደተናገረ።
ወእለሂ ይነብሩ ውስተ ዛቲ መካን በዓለሞሙ።
አዎ፣ በዚህ ዓለም የሚኖሩትን ነው ደግሞ ወደኛው መምጣቱ አለ። በዚህ ቦታ ላይ ለሚቀመጡ ሰዎች ወይትዌከፉ ነግደ። አዎ፣ የእግዚአብሔር እንግዶች ማለት በዓሉን ለማክበር የሚመጡትን እንግዶች አለ በፍስሐ በደስታ የተቀበለ።
እንዘ ይፌጽሙ ፈቃደ ልቦሙ።
ፈቃደ ልቦሙ አለ ይርባቸዋል፣ ይጥማቸዋል ብሎ አስቦ የተቀበላቸው።
ሠናየ ይትፈደዩ ዕሴታ።
ይትፈደዩ ዕሴተ አቡሆሙ አብርሃም።
አብርሃም።
የአብርሃም የአባታቸው አብርሃምን ዋጋ ያገኛሉ።
እስመ በአፍቅሮቱ ነግደ በጽሐ ለተወክፎ ሥሉስ ቅዱስ።
እስመ አብርሃም አለ እንግዳ ከመቀበሉ የተነሳ አለ አጋዕዝተ ዓለም ሥላሴን በጀርባው አዝሎ ከቤቱ እስከ ማስገባት ደርሷልና።
ወለእመ ጸንዑ በዝንቱ ይከውኑ ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ።
አዎ፣ በዚህ በተናገርናቸው ትሩፋቶች አለ ጸንተው ሲሰሩ የሚገኙ ቢኖሩ እነሱ አለ ከወንዝ ዳር እንደተተከለች ዛፍ ይሆናሉ አለ። በዛች በወንዝ ዳር የተተከለች ዛፍ ዘወትር ከልምላሜ ከአበባ ከፍሬ እንዳትለይ ሁሉ እነሱም የጌታችን የመድኃኒታችን ቸርነት አይለያቸውምና።
ወለእመኒ ተሀከዩ ወአሕሠሙ በኵሉ ምግባሩ።
ነገር ግን ይህን በጎውን ስራ ትተው አለ የዲያብሎስን ተንኮል ተከትለው ወደ ተንኮል ቢመለሱ።
እሉ እሙንቱ ከመ ማኅቶተ ሰምዕ ዘይነድድ።
እነዚህ አለ እንደ ማኅቶተ እንደ ጧፍ መብራት ናቸው አለ። ያ ጧፍ በብርሃኑ ለሌላ ሰው ደስተኛ ያደርገዋል። እሱ ግን እየተቃጠለ አመድ ሆኖ ነው የሚቀረው። ለምንም እንትን አይጠብቅም። 666 ጊዜ ገረፉት አለ። ስጋው አልቆ
እነሱን ካሳዘኗቸው፣ እነሱን ካበሳጯቸው አለ ከንቱ ኮኑ አለ፣ ዋጋ የላቸውም ሲል።
ወዘንተ ኪዳነ ወሀበነ በዘኢይትሔሰው ቃሉ።
በዘኢይትሔሰው ቃሉ አለ በማይታበል ቃሉ ይህን ቃል ኪዳን ከሰጠን ከነገረን በኋላ።
ባረከነ ወተሰወረነ።
ባረከነ ወተሰወረነ፣ ባረከን አለ ወተሰወረነ አለ ከዓይናችን ወተሰወረን።
ወኢይፈቅድ ለኃጥእ ሞቶ።
ዘኢይፈቅድ ለኃጥእ ሞቶ አለ የኃጥእን አለ ንስሐውን እንጂ በኃጢአት እንዲሞት የማይፈቅድ ጌታ ቸርነት የባህሪው ነውና።
አላ ግብአቶ።
አላ ግብአቶ ኃጥእ አለ በንስሐ ተመልሶ ለመንግሥተ ሰማያት እንዲበቃ ፈቃዱ ነውና።
ወይእዜኒ ኦ አኀዊነ ትግሁ ለነፍስክሙ።
አባቶች ናቸው ይህን ቃል ኪዳን የሰጠን የተናገሩ አባቶች ናቸው። እንግዲህ እንደ አባትነታቸው ይመክሩናል። የምክር ቃል ነው።
ወይእዜኒ ኦ አኀዊነ ትግሁ ለነፍስክሙ።
ወንድሞቼ ለነፍሳችሁ ትጉ ሁኑ አለ፣ ንቁ።
ወኢትትሀከዩ ለርእስክሙ።
ወኢትትሀከዩ ለነፍስክሙ፣ ችላ አትበሉ ለነፍሳችሁ አለ። ለስጋችሁ ቢሆን ታልፋለች፣ ለነፍሳችሁ ግን የማታልፍ ናትና ለዘላለም የምትኖር ስለሆነች ለእሷ ትጉ።
እንዘ ይሔሊ እግዚእ ለድኅነትክሙ።
እንዘ ይሔሊ እግዚእ ለድኅነትክሙ፣ ቸርነት የባህሪው የሆነ ፈጣሪያችን እግዚአብሔር ለእናንተ በጎ ነገርን ሲያስብላችሁ አለ፣ ሲያስብላችሁ አለ ቀድሞ ስጋውን ቆርሶ ደሙን አፍስሶ አዳነን። በዚህም አንድነት ቢሆን ደግሞ ጻድቃንን፣ ሰማዕታትን፣ ቅዱሳን አባቶችን፣ መላእክትን ለእነሱ ቃል ኪዳን ሰጠልን። ያ ደግሞ አልበቃም ቢል በታላላቅ ቦታዎች ሁሉ ሂዶ እየሳመ እንዲድን ሲል የፈሊጥ ቀኖና እየሰጠ ነው። በጉልበቱ ሲሄድ ሲመለስ ድካም አለበትና በፈሊጥ ቀኖና ሰጥቶ እዚህ ቦታ ሂዶ የሳመ እያለ ቃል ኪዳን እየሰጠ ሲያስብልን ነው። እና ይህን እየጠቀሱ አባቶች እሱ ለእኛ ድኅነት ሲያስብልን።
ወዲያብሎስሰ ይተግህ ለሀጕሎትክሙ።
ይህን ደግሞ ዲያብሎስ ደግሞ እኛ የምንጠፋበትን አለ ተንኮል እንደ አንተ ያስባል።
እስመ ቀዳሚ እምቅድመ አስተርእዮቱ መስቀል።
አስተርእዮተ መስቀል።
እምቅድመ አስተርእዮተ መስቀል ሶበ ነጸራ ለዛቲ መካን በውስተ መጽሔተ ብርሃን ዘውስተ እዴሆሙ ለሊቃነ መላእክት።
በዲያብሎስና በመላእክት በተደረገው ጦርነት ጊዜ አስቀድሞ ይህችን ቦታ በመጽሔተ ብርሃን በመላእክት እጅ ባለች መጽሔተ ብርሃን ባያት ጊዜ።
ለስሐ ኃይሉ።
ለስሐ ኃይሉ፣ ኃይሉ ደከመ።
ወደክመ ጽንዑ።
እኮ ደከመ ብርታቱ።
ወወድቀ እማዕርጊሁ።
ወወድቀ እማዕርጊሁ አለ አኃዜ መንጦላዕት ቅሩበ እግዚአብሔር የነበረ።
ወተቈልቈለ ውስተ መቃለ ደይን።
ውስተ መቃለ ደይን አለ በጨለማ በበርባሮስ እንዲወድቅ ተደረገ። አኃዜ መንጦላዕት ቅሩበ እግዚአብሔር መባሉ ቀርቶ ጽሉእ ርጉም እስከ መባል ደረሰ።
ወይእዜኒ ሶበ ነጸራ እንዘ ትጼውዎሙ
ይህችን ቦታ አለ ከመስቀል አስቀድሞ መስቀል የተገኘ በቀራንዮ ነው። ከዚህ አስቀድሞ መስቀልና አርአያ ይዛ በዕለተ ፍጥረት በዕለተ ሰኑይ የተገኘች ይህች ናትና፣ ስለዚህ ነው ከመስቀል አስቀድሞ ይህችን በመጽሔተ ብርሃን አያት ለማለት ተፈጥሯን ለመናገር ሲል ነው።
ወይእዜኒ ሶበ ነጸራ እንዘ ትጼውዎሙ ለኃጥኣን።
ወይእዜኒ ሶበ ነጸራ ዛሬም አለ ኃጥአንን አለ እዚህ ቦታ መጥተው እጅ ነስተው በተሰጠው ቃል ኪዳን መሰረት ገነት መንግሥተ ሰማያት እንዲገቡ ሲገቡ ባየ ጊዜ።
ይነድድ ኵለንታሁ።
ይነድድ ኵለንታሁ አለ ሰውነቱ በእሳት በቅናት ይቃጠላል።
ዑቁ ለርእስክሙ።
ወበእንተዝ ዑቁ ለርእስክሙ አለ። ስለዚህ ለራሳችሁ አዋቂ ሁኑ።
ወንሕነኒ አልብነ ትኅላፍ ለጌጋይ።
ከእኛ እንግዲህ ያልነገርናችሁ ከመድኃኒታችን ከኢየሱስ ክርስቶስ የሰማነውን ያየነውን ሁሉ ያልነገርናችሁ የለምና እኛ በእናንተ ዕዳ መተላለፍ የለብንም።
በእንተ ዘይቤ መጽሐፍ ለእለ ሀለዎሙ ብዙኅ ይትኀሠሥዎሙ ብዙኃ። ይትኀሠሥዎሙ ብዙኃ።
ብዙ ካላቸው ብዙ ይፈለጋል ብሎ መጽሐፍ እንደገለጸው ሁሉ የእኛ ብዙ ስላለን ይፈለግብናል፣ እንጠየቃለን በሚል መልክ ሳንሰውር ከጌታችን የሰማነውን ያየነውን ገልጸን ነግረናችኋልና በእናንተ ዕዳ አንተላለፍም። እናንተ ለራሳችሁ ንቁ፣ ትጉ ሁኑ ሲሉ ነው።
ወንሕነ ኢንነብር ምስሌክሙ ዘልፈ።
ወንሕነ ኢንነብር ዘልፈ፣ እኛ ከዛሬ ጀምሮ አንኖርም አለ፣ ኃላፊያን ናቸውና።
ወአንትሙ ኩኑ ጠቢባነ ለርእስክሙ።
ወአንትሙኒ ኩኑ ጠቢባነ ለርእስክሙ አለ፣ ለራሳችሁ እናንተ ብልህ ሁኑ ነው።
ወእግዚአብሔር አምላከ ምሕረት የሀሉ ምስሌክሙ።
ወእግዚአብሔር የሰላም ባለቤት የቸርነት ባህሪ የሆነ መድኃኒታችን ኢየሱስ ክርስቶስ በረድኤት አይለያችሁ።
ወጸሎታ ለእሙ ቅድስት ማርያም
ፊት አያስመልስ አንገት አያስቀልስ የሆነ አማላጅነቷ የእመቤታችን ንዕድ ክብርት የምትሆን የእመቤታችን አማላጅነት አይለያችሁ።
ያንቅህ ሕሊናክሙ።
ወያንቅህ ሕሊናክሙ አለ፣ ሕሊናችሁን ያነቃቃው አለ። እዚህ ቦታ ሄደን እጅ ነስተን ስርየተ ኃጢአት እናገኛለን ብላችሁ ተስፋ አድርጋችሁ እንድትመጡ ያድርጋችሁ።
ወበሐጹረ መስቀሉ ይሕጽርክሙ።
በሐጹረ መስቀሉ አለ ይጠብቃችሁ።
ከመ ኢያስተሐክዩ ወኢያክብዱ ልቡናክሙ አጋንንት
ጸላእትክሙ። አጋንንት አለ በልባችሁ አድረው ስንፍናን አለ፣ በመናፍቃን አድረው ስንፍናን፣ መናፍቃን ቤተክርስቲያን እዚህ የለም እዚያ ድረስ የምትሄዱ እያሉ የሚያደናቅፉ መናፍቃን አሉና በእነሱ ቃል አለ አድሮ እንዳያደናቅፋችሁ በጌታ ረድኤት ይሁናችሁ።
ወያጽንዕክሙ በርትዕት ሃይማኖት።
አዎ፣ በጸናች በቀናች በተዋሕዶ ሃይማኖት ያጽናችሁ ያጽናን።
በእንተ ሥጋሁ ወደሙ ለክርስቶስ።
ሥጋው ደሙ ታላቅ ነገር ነውና አንድም ሥጋውን ደሙን ስለተቀበላችሁ፣ አንድም የክርስቶስ አባል ማህበር ቤተሰብ ስለተባላችሁ ይጠብቃችሁ ይጠብቀን።
ለዓለመ ዓለም አሜን።
ለዘላለሙ።
ወስብሐት ለእግዚአብሔር።
አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለእግዚአብሔር ክብር ምስጋና ይግባው።